ሮቤ ተምሯል።
ከጎን አልታይም።
አሜሪካ እንዴት ተቀበለች?
ገንዘብ ላገኝበት ወይም ላተርፍበት አልፈልግም።
ወደ ቲክቶክ or ወደ social media ው በአጠቃላይ እንዴት ልትመጣ ቻልክ?
እንደው ገነት አይደል እንደ ገባሁት ብዬ በጣም ደስ ብሎኝ።
ግልጽነትና ክፍታፍነት የተምታታበት ቦታ ቢኖር ቲክቶክ ላይ ነው።
እነ ጀዋር መሐመድ ያደረጉትም ነገር to the most part social media ን የተጠቀመ ነው።
ሰዎች አስወጣው ምናምን እንኳን ሲሉ አታስወጣቸው።
እንደ በፊቱ አይደለም። በጣም በጣም አጸያፊ ነበር።
ወደ ጥሩ ነገር ለማምጣት ምን ይጠበቅብናል?
እንግዲህ ሸሚዜን ሰብስቤ ገብቼበታለሁ።
ለምን እስቲ ንገረኝ።
Deal የምታደርገው ጭቃ ከተቀባ ሰው ጋር ነው።
ከሌ እንዲህ ነው፣ ከሌ እንዲህ ነው፣ ከሌ እንዲህ ነው።
ይህንን ማንሳትህ ራሱ አንተ የእንትን ጥላቻ አለብህ።
መፈጠር አለበት አትልም? እኛ ጋር
የታሰሩ የ political ታሳሪዎች ካሉ መፍታት መቻል አለብህ።
የአንተ ፖለቲካ ሀሳብ ምን ይመስላል? እስቲ ንገረኝ።
ይሄኛው ሸኔ ነው፣ ያኛው ጀዊሳ ነው፣ ይሄኛው ጁንታ ነው ብሎ ጆሮ ግንድህን ሊልህ ይችላል።
በመንግስትና በህዝቡ መካከል ያለው የ communication gap
እና ይሄ ጦር መሳሪያ ይፈታልኛል የሚባለውን የውሸት ትርክት
አሁን ሀገራችን ላይ እየታየ ያለውን የፖለቲካ እንቅስቃሴ እንዴት ትገመግመዋለህ?
የጅል ፖለቲካ መተው አለብን።
አያና ብሔሩ ምንድን ነው?
ግራህን ለመታ ቀኝህን መስጠትማ የባሰ መጫወቻ መሆን ፈልገሃል ወይ ነው የሚያስብለው።
ምን አስተያየት አለ? ከመነሻው ምን እያየህ ነው?
ጀግንነት ወጥቶ ሌላ ሰው መግደል አይደለም።
ኢትዮጵያዊነትህ ለአንተ ምን ማለት ነው?
የነገዋ ኢትዮጵያ ናት ለእኔ የምታሳሳኝ።
በራስህ እይታ።
ወንድነቴን አያጠፋም።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ሳምንታዊው ምን ይላሉ ዝግጅታችን ነው። ዛሬ በዙም ነው እንግዲህ የምገባው ለመጀመሪያ ጊዜ ይሄኛውን ፕሮግራም ከጀመርኩ ማለት ነው። የዛሬው እንግዳዬ ከኢትዮጵያ ውጭ ነው ያለው። ትውልድና እድገቱ እዚሁ ነው፣ ባሌ ሮቤ። አንደኛ ደረጃ ትምህርቱን ሮቤ ተምሯል። ሁለተኛ ደረጃ ትምህርቱን ቢሾፍቱ ነው የተማረው። በስራ ዓለምም ኢትዮጵያ እያለ በመምህርነትና በተለያዩ ግብረሰናይ ድርጅቶች ውስጥ አገልግሏል። አሁን ባለበት አሜሪካ የ software quality development engineer ነው። በቅርቡም ከምናውቃቸው የ social media ላይ ተጽዕኖ ፈጣሪዎችም አንዱ ነው። የዛሬው እንግዳዬ አያና ፈይሳ፣ እኔ ግን አያና ቡሊ ነው የምለው፣ ምክንያቱም ጋሽ ቡሊን ስለምወደው። ተወዳጅ አባት ነው ያለው አያና። አዩ፣ በቃለ መጠይቅ ፈቃደኛ ስለሆንክልኝ እጅግ አድርጌ አመሰግናለሁ።
Thank you፣ አመሰግናለሁ። እንግዲህ
ያው እንግዲህ በፈረንጆቹ አልጠራሁህም፣ በጋሽ ቡሊ ነው የጠራሁት።
አዎ፣ ችግር የለውም። ከሀገር እስከምወጣ ድረስ በአባቴ እንጂ በአያቴ ተጠርቼ አላውቅም። ስለዚህ
ትውልድና እድገትህን ብዬ ልጠይቅ።
አዎ፣ ትውልድና እድገቴ ያው አንተ ታውቀዋለህ። For the most part ሮቤ፣ ባሌ ሮቤ ነው የተወለድኩት። ባሌ ሮቤ አንደኛ ደረጃ ትምህርት እዛ ነው የተማርኩት። ከዛ ወደ ቢሾፍቱ high school ስገባ ቢሾፍቱ ቤተሰብ move አደረግን። እንግዲህ ያው ውስጥ ምክንያቶቹን እና የተለያየውን ነገር ለማብራራት ጊዜ የሚያሰናል። ግን ቢሾፍቱ comprehensive high school ነው high school የጨረስኩት። ከዛ በኋላ ወደ አዲስ አበባ move አደረግን። እዛ ነው ኮሌጅ መጀመሪያ ከ high school እንደወጣሁኝ ስነ መለኮት ቲዮሎጂ ነው የተማርኩት ለ4 ዓመት ያህል seminary። አንድ ዓመት ደግሞ በመሀል ህግ law Unity University፣ እንደዛ እንግዲህ እያልኩ ሳናውቀው እንደምታይ ነው ወደ ማርጀት ወደ መመለጥ እየሄድን ነው። ስራ እዛ ትምህርት አስተምሬያለሁ። እንተ እንደጠቀስከው DASK የሚባል Development Social Services Commission ከሚባል organization ጋር ከውጭ ግብረሰናይ ድርጅቶች ጋር የምግብ እርዳታ ማከፋፈል እነኚህ ነገሮች ሰርቼ አውቃለሁ። ከዛ ደግሞ ለትምህርት ሚኒሶታ የሚገኘው የሚኒሶታ State University ማንኬቶ ወደዛ ደግሞ መጣሁ። እዛ ያለውን ትምህርት አልጨረስኩም። ወደ ሚኒያፖሊስ ወደ ዋናው ከተማ ተጠግቼ የተወሰነ ዓመት እዛ ኖሬያለሁ። አሁን የምኖረው ተንቀሳቅሻለሁ። ልክ ኢትዮጵያ ውስጥ እንደተንቀሳቀስኩት እዚህም ወደ ቴክሳስ፣ ከዛ አሁን ደግሞ ሚሺጋን የሚባል ሀገር ነው የምኖረው። እዚህ ከመጣሁኝ የ career path ኤን፣ የስራ አቅጣጫዬን፣ profession ኤን ቀይሬያለሁ። ሌላ የሰራሁት ዲግሪ በ management information system ይባላል። Computer science ጋር የተያያዘ ነው። ሌሎች certification ኦችን አሟልቼ አሁን ያለሁበትን ሙያ software quality development ላይ ነው የምሰራው። እንግዲህ ይህንን ነው የሚመስለው። ከዛ በተረፈ ያው ሌላው I think እድገት ትውልድና እድገት ውስጥ ያለው ይህንን still እያደግኩ።
ለምን መሰለኝ የጠየቅኩት፣ አያና ያደገበትና የኖረበት ማህበረሰብ ውጤት ነው አሁን የምናየው አያና። ለዛም ነው ይሄንን የጠየቅኩ። በተለይ ያደግክበት ማህበረሰብ ምን ይመስላል? ለምሳሌ ባሌ አድገሃል፣ ቢሾፍቱ አድገሃል፣ እዚህም አዲስ አበባ ኖረሃል እና እነዚህ ሁሉ ናቸው ቅምሮች አሁን ለዛሬው አያና እዚህ መድረስ አስተዋጽኦ ያደረጉት። ለዛ ነው እንድናወራ የፈለግኩት።
እውነት ነው። Nature nurture የሚባል ነገር አለ። በተፈጥሮ አብረው የሚፈጠሩ፣ አብረው የምትወለዳቸው ነገሮች አሉ። Nurture ከውጭ ደግሞ የምታገኛቸው ብዙ ነገሮች አሉ። ሰው ከቤተሰቡ ነው፣ ከእናት ከአባት ነው መጀመሪያ የሚቀስመው፣ ማንነቱን የሚገነባው ከቤቱ ነው። ከዛ ከጎረቤቶቹ ነው፣ አካባቢው ላይ ካለው ነገር ነው። ከ high school እንደወጣ ወደ ስነ መለኮት ትምህርት የሄድኩት እኔ በስነ መለኮት ላይ አገለግላለሁ በፈቃዴ እንጂ ተከፍሎኝ ለማገልገል ፍላጎቱ ኖሮኝ አያውቅም። በመንፈሳዊ ስራ ውስጥ ቄስ ወይም እንደዚህ ሆኜ ለመስራት ፈልጌ አላውቅም። ግን ወደዛ እንድገባ ያስገደዱኝ አንዱ ነገር ባሌ ውስጥ ያለው dynamic ነው። በጣም በስፋት የባሌ ህዝብ ሙስሊም ነው። ከዛ በጣም አነስ ያለው percent የኦርቶዶክስ አለ። የፕሮቴስታንት እኛ በነበርንበት ጊዜ የለም ማለት ትችላለህ። ሰው ትዝ ይለኛል፣ ሰንበት ትምህርት የሰው ቤት ተከራይተን ትንሽዬ ቤት ድንጋይ እየዘነበባት እዛ ውስጥ ነው ያደግኩት። የነበረው dynamics ብዙ ነገር ጥያቄዎች እንዲያድሩብኝ አድርጓል። Nurture ከቤት ወደ ጎረቤት፣ ወደ አካባቢ፣ ወደ ትምህርት ቤቴ ሲሄድ ያየኋቸው ነገሮች ውስጤ ጥያቄን curiosity ፈጥረውና እነኛ curiosity ዎች ለመመለስ ብዙ ነገር ለመረዳት ያለኝ ፍላጎት ጨመረና እድሉም ስለተመቻቸልኝ፣ normally ከትምህርት ከ high school ወጥተህ የማይገባበት ትምህርት ቤት ነው seminary፣ ታውቀዋለህ። ግን ከውጭ scholarship፣ ሌሎች ነገሮች ስለተመቻቹልኝ እዛ ገብቼ study ለማድረግ እድሉን አገኘው ማለት ነው። እና ይሄ ነው form እያደረገን የሚሄደው። እና I think ብዙ ብዙ ነገሮች component ኦች አሉ። የውጭ ሰዎች ጋር የነበረን ቅርበት፣ ከ mission ጋር የነበረን፣ ከቤተ እምነት ጋር ያለ ግንኙነት፣ ብዙ ነገር formative ነው እና I think ልዩነት ያመጣል ብዬ አስባለሁ በአስተሳሰብ በማንነት ላይ።
ከዛ በኋላ አሜሪካ ነው የሄድከው። አሜሪካ እንዴት ተቀበለች?
አሜሪካ እንግዲህ ያው ሁሉንም እንደምትቀበለው እጇን ዘርግታ ነው የተቀበለችን። ከዛ እጇ በጣም ሞቃት ነበር። ስመጣ ትዝ ይለኛል፣ August አካባቢ ነው፣ ለ fall semester ነው እና አርፍጄ ነው እንደውም የደረስኩት። እና ስደርስ አይመሽም፣ አሁን ያለንበት ጊዜ አካባቢ ማለት ነው እና አይመሽም። 3 ሰዓት፣ ምሽቱ 3 ሰዓት፣ 4 ሰዓት almost እስከሚሆን ድረስ ፀሐይ አለች። ሙቀቱ ደስ ይላል፣ አረንጓዴ ነው። ያው አሜሪካ infrastructure ሁሉ ነገር አለ። እንደው ገነት አይደል እንደ የገባሁት ብዬ በጣም ደስ ብሎኝ በ2 ወር ጊዜ ውስጥ፣ በ3 ወር ጊዜ ውስጥ መጣ መጣ እያዥጎደጎደ በረዶ። በህይወቴ በረዶ አይቼ የማላውቅ ሰው። ሚኒሶታ ደግሞ በበረዶ በጣም የሚታወቅ ነው። በተለይ North ሚኒሶታ ወደ ላይ በጣም እንደዛ ነው። እና የሚገርመው ደግሞ I think record breaking የነበረ ነው የዛ ዓመት። Even የእግር ኳስ ስቴዲየማቸው ወደ ውስጥ ጣሪያው እስኪናድ ድረስ ነው በረዶ የወረደው። እና ተጫነብን እልሃለሁ። ብዙ በቃ እንደዛ temperature ኡ ምናምን ብዙ ነገር አለ። ሰው የሌለበት፣ ብዙ የእኛም ሀገር ሰው የሌለበት አካባቢ ነው። ወጣ ያለ ወደ መሀል ስጠጋም ብቻ አሜሪካ ትቀበልሃለች ነው፣ እንደምትሰራበት እንደዘራኸው ነው። መጥቼ ብዙ ነገር ለመማር፣ ብዙ ነገር ለማወቅ፣ ራሴንም ደግሞ ለራሴ cook አድርጌ ቤት ውስጥ ሰራተኛ ምናምን እናቴ take care የምታደርገኝ ነገር እጅህን እንድታንቀሳቀስ፣ ለራስህ fend እንድታደርግ ብዙ የሚያስተምር ብዙ ነገር ያየሁበት፣ ደግሞ አብሮነትንም በተለይ ፖለቲካ ላይ እዚህ አሜሪካ እየኖርን አብሮነትን አብሮ መኖርን የምንገፋ ሰዎች አንዳንዴ ይገርመኛል። መጥቼ በሄድኩበት ቦታ ምን ያህል እንደምከበር፣ ምን ያህል ተቀባይነት እንዳለኝ፣ ገንዘብ ባይኖረኝ ባዶ እጄን የሚሄድ ተማሪ ነኝ፣ immigrant ነኝ። ስመጣ ቅጥነቴ ቅጥነት እንዳይመስል ከጎን አልታይም። ግን still አክብሮ አስተናግዶ እንደዛ አይነት ነገር ሁሉን የሚቀበል ነገር እያየን ይሄን መቅናት አደረብኝ እና ሀገሬ ላይ እንዴት ይሄ ሊኖር አይቻልም? በሶማልኛ ብቻ ተናግረህ ታክመህ ምን ብለህ መውጣት መግባት ትችላለህ። ሚኒሶታ ውስጥ በኦሮምኛ ይዘጋጅልሃል። ፍርድ ቤት ብትሄድ አስተርጓሚ ተፈልጎልህ cater ትደረጋለህ። ለአንተ ማንነት የሚመጥን ነገር እንዲሆንልህ cater ትደረጋለህ። ያው እየመዘበዝካቸው ማለት ነው። አትሰራ ምን ማተህ ስትመጣ መጀመሪያ ብዙ ተረጂ፣ ብዙ ከነሱ የሚጠብቅ፣ financial aid የሚጠብቅ እንደዚህ ነው እና ግን እንደዛ cater ይደረጋል እና ይሄንን ለምን ለራሴ ሀገር አልመኘውም የሚለው ነገር በጣም ቅናት የሚያሳድር ነው።
ወደ እንትን ልምጣልህ፣ አሁን ወዳለህበት format፣ ወደ ቲክቶክ or ወደ social media ው በአጠቃላይ እንዴት ልትመጣ ቻልክ?
አዎ፣ እንግዲህ አንድ የጋራ ጓደኛችን እህታችንን አንተን ያስተዋወከኝ እያናገርኳት ነበር እና ለእሷም እየነገርኳት ነበር። Just recent memory ስለሆነ ነው። እኔ resist አድርጌው ነበር፣ ማለት ይሄ ወደፊት ለፊት መጥቶ ፖለቲካውን እንደዚያን ነገር ውስጥ መግባት እንደው በቤት ጓደኞቼ ላናገር እችላለሁ እንጂ ፊት ለፊት መጥቶ መናገሩን ብዙም አላምንበትም። አላምንበትም ሳይሆን ግለኝነት ነው የሚሰማኝ ነው፣ ራሴ ምን በወጣኝ ብዬ ወጥቼ እንደዛ ሆናለሁ የሚል ስሜት አለኝ እና ልክ እንደ መንፈሳዊ አገልግሎቱ ከዚህኛውም ገንዘብ ላገኝበት ወይም ላተርፍበት አልፈልግም። በሙያዬ ሰርቼ መኖር ነው የምፈልገው እና ምን ላደርግ ሄጄ እዛ ላይ እጋጋጣለሁ የሚል more አይቶ የማለፍ ስሜት ነበረኝ። ከዛ እያየሁት ሲሄድ ግን ብዙ ነገሮች የሚቀየሩበት፣ ከዚህ በፊትም I think ኤርሚያስ ጋር አዲስ ኮምፓስ ላይ ተናግሬያለሁ። የሆነ መጽሐፍ አነበብኩኝና The World Is Flat የሚባል፣ እዛ መጽሐፍ ላይ እንዴት globalization ዓለም አቀፋዊነት በሶስት ቦታ ተቀይሮ በፊት መንግስታት ይመሩት የነበረ፣ ከዛ ኮርፖሬሽኖች ይመሩት የነበረ፣ አሁን ደግሞ ግለሰቦች በስልካቸው download upload በማድረግ የሚመሩት እንደሆነ ሳይ በጣም ትልቅ ኃይል ነው ተበትኖ ያለው። ይሄ ኃይል ደግሞ የሰውን አእምሮ የመቀየር፣ ጥላቻንም ሆነ ፍቅርን የመዝራት፣ ትብብርንም ሆነ መጠላላትን መገፋፋትን የመዝራት አቅም ያለው፣ የሰውን ማንነት የሚለውጥ revolution ኖች የሚያየንበት፣ ብዙ አይነት revolution ኖች ከሚዲያ ላይ ሲነሱ እናያለን። ብዙ movement ኦች እና እነ ጀዋር መሐመድ ያደረጉትም ነገር to the most part social media ን የተጠቀመ ነው እና የ power balance ን ሊቀይር የሚችል፣ የሰዎችን ህይወት፣ የሰዎችን የቡድኖችንም ሆነ የግል መብቶችን መጣስንም መከበርንም ሊለውጥ የሚችል ነገር በኢትዮጵያው በኩል ስናየው በጣም በቧልትና ደስ በማያሰኝ ነገር ተሞልቶ ነው የሚታይ የነበረው። መሰዳደብ ቤት ነበር። አሁን ጥሩ የተሻሻለ ነገር አለ። እኔ ሳየው regress ያደርጋል፣ ግን still እንደ በፊቱ አይደለም። በጣም በጣም አጸያፊ ነበር። ሁሉ ቦታ ላይ እንዲህ አይነት ነገር ነበር። አንድ እንኳን ተመካክረህ ቁጭ ብለህ ሰው የሚነጋገርበት ቦታ ያልነበረበት ነው እና ገብቼ challenge ማድረግ አለብኝ፣ መናገር አለብኝ። ኃላፊነት ይሄንን ዝም ብሎ ማየትም የተባባሪነት አካል ነው። በዚህ challenge ማድረግ እንፈልጋለሁ። የአንተ ሚዲያ የሚያዩ ሰዎች፣ በተለይ ያነበቡ ሰዎች፣ ትንሽ እውቀት ያላቸው፣ ስነ ልቦናውና ማንነቱም ያላቸው፣ ሰከን ብለው ለሁሉ ማሰብ የሚችሉ፣ አንድ ነገር ተነገረኝ ብለው ተነስተው ጥላቻ ውስጥ የማይዘፈቁ ሰዎች ይሄንን ቦታ hold ማድረግ አለባቸው፣ መምጣት አለባቸው። I know አስፈሪ ነው። Deal የምታደርገው ጭቃ ከተቀባ ሰው ጋር ነው። እንዴት እንደሚናገር የማየው በጣም disrespect የሚያደርግ፣ ደረጃህን ሊያወርድ የሚችል ነገር እንደሆነ እረዳለሁ። ግን ይሄ ተለቆ ለአረም ተለቆ ተትቶ ወደፊታችን ይስተካከላል የሚል እምነት ስለሌለኝ እንግዲህ ሸሚዜን ሰብስቤ ገብቼበታለሁ። እንደሚሄደው እየሄደ ነው። ግን በተቻለኝ መጠን at least የሰላም፣ የእኩልነት፣ የአብሮነት፣ የመከባበር እና ይሄ ጦር መሳሪያ ይፈታልኛል የሚባለውን የውሸት ትርክት እሱን የማስወገድ ስራ ላይ እንግዲህ ተጠምደን ያለ ነው for the most part።
ልክ እንዳልከው ነው። ብዙዎቹ ሰዎች ሀሳብ ከመግለጽ ይልቅ የራሳቸውን ሀሳብ በሌሎች ላይ ለመጫን ይሞክሩበታል። ብዙ ጊዜ ስንከታተላቸው፣ ይቅርታ ለአገላለጼ እንጂ ግልጽነትና ክፍታፍነት የተምታታበት ቦታ ቢኖር ቲክቶክ ላይ ነው። ግልጽ አወራም ብለው personally አያና መናገር or በቀለን መናገር፣ አለበለዛ የኔን ዘመዶች መዝለፍ፣ የአንተን ዘመዶች መዝለፍ፣ even ማህበረሰብ እያለ እስከ ብሔረሰብ ድረስ ይሄዳል። እንደዛ አይነት ነገሮች ነበሩ። ስመጣ አካባቢ ገጥመዋል። አንተ ትልቁ ማደንቅልህ quality ታስጨርስ ነበር። Even personally እንኳን ሲናገሩ አስጨርሰሃቸው ነው። ሰዎች አስወጣው ምናምን እንኳን ሲሉ አታስወጣቸው። ለምን እስቲ ንገረኝ።
አዎ፣ እንትን by the way ይሄ አንተ ክፍታፍነት ማለት መጥፎ ነገር አይደለም። ክፍታፍ ማለት አንደበቱ ከአእምሮ ጋር በደንብ ያልተናበበ ወይም ደግሞ አንደበትን ሊገታና ሊያነብ የሚችል አእምሮ የሌለው ሰው ማለት ነው። አፉ ነው የሚናገረው፣ የሚመጥን balance የለም ማለት ነው። ይሄ ያለ ነገር ነው። ግን የሚደረግበት በምክንያት ነው። አንዳንዴ አውቆ የሚያደርጉ አካላት አሉ። ይሄንን የሆነ ልጅ ነበረ ጓደኛችን፣ ልጅ ሆነን ትንሽ ስርዓት ይጎለዋል እና ምግብ አብረን እንደዚህ የምንበላ ከሆነ ቱቱቱ ይልበታል የሆነ ቦታው ላይ ሊበላ የፈለገውን ነገር። አይኑ አጸያፊ ነው። ግን ምንድን ነው እያደረገ ያለው? Defend እያደረገ ነው። ያ እያበላሸው ነው እንዳይነካ። ሚዲያ ላይ የሚደረገው እሱ ነው። ቦታውን አእምሮ ያላቸው ሰዎች፣ ነገር ሊያመዛዝኑ፣ የሰከነ ነገር ሊያመጡ የሚችሉ ሰዎች መጥተው እንዳይሻሙ፣ እንዳይጠቀሙበት የማበላሸት፣ እላዩ ላይ የመቀባት ስራ ነው። የማጸየፍ ስራ ነው። የማሸሽ አጥር ነው እና ይህን አጥር ጥርስ ነከስ ተደርጎ ሰብሮ ተገብቶ ቦታ የመያዝ፣ ይህን አዋራ የማስከን ስራ። እንግዲህ ጀግንነት ጀግንነት የሚባለው ነገር አለ። ጀግንነት ወጥቶ ሌላ ሰው መግደል አይደለም። ጀግንነት የራስን ስሜት ego ገሎ አስፈላጊ የሆኑ መስዋዕትነቶችን መውሰድ ነው እና እሱን እንደዛ ያበላሽ ያለውን ነገር ተጥሶ ተገብቶ አይ ይሄ የኛ ቦታ ነው፣ አንድ ሰው አለ። አሁን እኔ ታስጨርሳለህ የምትለውን ነገር በክርስትናው ሃይማኖት የአዲስ ኪዳን ውስጥ ግራህን ለሚመታ ቀኝህን ስጠው የሚል ነገር በጣም I think የሱዳን አንድ ሰው ከዚህ በፊት እኔ ክርስቲያን አይደለሁም፣ ግራዬን ሲመቱኝ ቀኜን የምሰጥ አለ። ትንሽ የጦር ሰው ነው እና እረዳዋለሁ። እንደ ሰው ስታስበው እንዴ ግራህን ለመታ ቀኝህን መስጠትማ የባሰ መጫወቻ መሆን ፈልገሃል ወይ ነው የሚያስብለው። አስተምሮቱ ግን እሱን አይደለም፣ Passivism አይደለም። ዝም ብለህ ሁሉ ነገር እንዲሆንብህ ፍቀድ ሳይሆን ተማሪ ነው መሆን የምትፈልገው፣ ደቀ መዝሙር ነው መሆን የምትፈልገው ወይስ አስተማሪ ነው መሆን የምትፈልገው? ጥፊን ለሚያመጣ ጥፊ የምትመልስ ከሆነ አንተም የጥፊ group ውስጥ ተመዝግበሃል፣ ከሱ ጋር መጥቶ አስመዘገበ ማለት ነው። አዲስ ትምህርት ማቅረብ ትችላለህ። ያልተለመደ ነገር ማቅረብ ትችላለህ። At your cost ነው የሚቀርበው። Of course ተመቶ አለመመለስን በትዕግስት ማዳመጥና አግባብ የሆነ መልስ በጨዋ ቋንቋም ሰውን መቆንጠጥ እንደሚቻል፣ አእምሮ ላይ የሆነ ነገር መጣል እንደሚቻል አርገህ ነው እንጂ ማሳየት የምትችለው። Engage ካደረግ ተመሳሳይ ትምህርት ነው ያስተምርሃል ማለት ነው። እሱ አስተማሪ፣ አንተም ተማሪ ሆናል፣ ደቀ መዝሙር ሆናል። ደቀ መዝሙርነቱን ነው እምቢ የማለት ስራ ነው እንጂ እኔም ሳይሰማኝ ቀርቶ እኮ አይደለም። አንዳንዴ ደግሞ እውነትም በጣም የሚበዛ ነገር ካለ okay ይሄ እንደውም መነጠል ያለበት ነው ብለህ ትነጥላለህ። ግን ዝም ብሎ የማይሆን አሁን በውሸት አንተ እንደዚህ አንተ እንደዛ ሲሉ ዘልዬ ላለመግባት ዝም ብዬ አስጨርሳለሁ። ለምን እኔን ደግሞ ነገ ዝም ብሎ የሚያስጨርስ ሚዲያ እንዲኖር ነው የምፈልገው እንጂ እየተጯጯህክ እየተሰዳደብክ እንደዛ የምትሰራበት ከሆነ ቅድም እንዳልኩ ያ የማቆሸሽ እና ይሄንን አይነት environment የማይገባው ህዝብ ይበዛል። Critical mass ኣችን፣ critical political mass ኣችን በብዛት ያነበበው፣ ታሪክ የሚያውቀው፣ ለሀገር ጥቅም የሚያስበው፣ ይሄ ብሔርተኝነትና ዘረኝነትን መለየት የሚችለው፣ እውነተኛ ብሔርተኝነት ኢትዮጵያን አንድ የሚያደርግ እንጂ የሚከፋፍል እንዳልሆነ የሚያውቀው ሰፊ አካል አለ። የተማረው አካል ውጭ ያለ፣ አገር ውስጥ ያለ አታየውም። Social media ላይ አታየውም። ቢመጣም 2 ወር አይቆይም። አንገፍግፎት ነው የሚመጣው። አይችልም። ለምን? እሱ የማይችለው አይነት ቅድም እንዳልኩ እኛ አሁን ከገበታውም ላይ ነው ተነስተን የምንሄድ የነበር ነው። ያ ልጅ እንደዛ ነገር ሲያደርግ ለምን ለእኛም ይዋጣል፣ ለእሱ ግን ትክክል ነው። ለሱ ስራውን ሰርቷል። አባሮ የሚፈልገውን ነገር ብቻውን ይዞ እና እንደዛ አይነቱን ነገር ማጥፋት የምንችለው ገብተን የሆነ እርምጃ መውሰድ መቻል አለብን። የራስ ነገር መገንባት መቻል፣ challenge መደረግ አለበት እና social media ውም እየተለየ ነው። የጨዋ ቤቶች የሚባሉ ቤቶች መጥተዋል። አሁን ቲክቶክ ምናምን አልነበረም። ጨዋ የሚባሉ ቤቶች ማንኛውም ሰው መጥቶ የሚናገርበት፣ ብሔርህ ምንድን ነው፣ ምን ትደግፋለህ ምናምን ሳይባል መጥቶ ስርዓቱን ይዞ፣ ሰው አክብሮ፣ ተራውን ጠብቆ እስከተናገረ ድረስ ማንኛውንም ሀሳብ express አድርጎ መሄድ የሚችልበትን ቦታ ከፍተናል። እየሰፋ ነው። እኔ ብቻ አይደለሁም፣ ብዙ ልጆች አሉ ይህንን የሚሰሩ ልጆች። ይሄን እያሰፋ ነው ይሄን ያለ ነው። ይሄ ሰፍቶ የሰከኑ አእምሮዎች፣ let calmer heads prevail የሚባለው ማለት ነው። የተረጋጉ አእምሮዎች ያሸንፉ፣ ይብለጡ። ያ ሲሆን ይመጣል። ከኛ በእጥፍ በ10 እጥፍ የሚያውቀው፣ ያነበበው፣ የሚችለው ይመጣል። እኛም እናስተምረዋለን፣ ያስተምረናል፣ እንገነባለን። የሀገራችን ፖለቲካ መስተጋብራችን፣ ንግግራችን፣ discourse ኣችን ያድጋል ማለት ነው። የነበርነው discourse ኡ እዛው የተጨቀየ፣ የተወሰኑ የሚታወቁ ሰዎች አሉ፣ famous የሆኑ፣ የሚታወቁትም ደግሞ የት እንዳሉ ባለመታወቃቸው ነው። ጠዋት ስትነሳ ለ surprise ተዘጋጅተህ ነው የምትነሳው። ይሄ ሰውዬ ዛሬ ማንን ይሆን የሚሰድበው ብለህ እንደዛ አይነት ነገር የሚደረግበት የቧልት ቤት ተደርጎ ነበር። In reality ደግሞ social media የ power house ነው። ሁሉን ነገር ያለበት ነው። ገንዘብ ያለበት፣ ፖለቲካ ያለበት፣ ስነ መለኮት ያለበት፣ ብዙ ነገር ያለበት፣ social psychology የሚገነባበት ነው። እንደ ድሮ ዝም ብለን ዶቼ ቬሌና አሜሪካ ድምፅ ላይ ተከታትለን ፖለቲካ አይሰራም። Social media ignore ካደረግክ ትወጣለህ ወይም እድሉ የሆነ ሰዓት ላይ ይደርስሃል፣ repercussion ኑ ማለት ነው። እሱ ላይ ነን ያለ ነው በቂ።
ልክ እንዳልከኝ ነው። የምናያቸው ነገሮች hasty generalization የምንለውን አይነት ነገር፣ ጅምላ ፍረጃ ያለባቸው ነገሮች ናቸው። አሁንም ብዙ ይቀራል። እንደምናየው የሚያውቁ ሰዎች ሳይሆኑ አሁንም እየተጠቀሙበት ያሉት የሚታወቁ ናቸው። ሳያውቁ የሚታወቁ ሰዎች አብዛኞቹ፣ ጠቅላላውን ማለት አንችልም። ስለዚህ ይሄን ነገር እስከ መጨረሻውም ባይሆን አሁን ልክ እንደተደረገው platform ኡን ወደ ጥሩ ነገር ለማምጣት ምን ይጠበቅብናል ከኛ?
የመጀመሪያው step እንግዲህ አሁን እየተወሰደ ያለው step ነው። የተረጋጋ ከመማር፣ የነሱ ደቀ መዝሙር ከመሆን መምህር የመሆንን ቦታ መምረጥ ነው። ይነካሉ፣ ይተነኩሱሃል፣ ብዙ ነገር ይደረጋል። አንዳንዴ ትንሸራተታለህ፣ የሰው ልጅ ትንሸራተታለህ ማለት እንዴ እነኚህ ሰዎች እኔም እኮ መቆንጠጥ እችላለሁ ብለህ ልትገባ ትችላለህ። ግን ወዲያው ነቅቶ ነው ይሄንን ሽሽት ይሄ እንዲጠፋ ነው እየሞከርኩ ያለሁት፣ እኔ የምፈልገው ይሄን መገንባት ነው የምፈልገው የምትለው ነገር ላይ ማጠናከር፣ ማስፋት፣ diligently መስራት፣ normal ኡ ሚዲያ ላይ እንደዚህ YouTube ምኑ ላይ ያሉ conversation ኦችን ወደ social media ማምጣት፣ ህዝቡን reach የማድረግ። By the way በቀደም የሆነ ቦታ interview ሳደርግ Twitter Space ላይ ገብቼ ነበረ። ዊሊያም ሩቶ meeting አድርጎ ነበረ ከህዝብ ጋር፣ ወደ 160,000 ሰው ነበር እዛ ውስጥ ነበርኩና ይህንን ካቢኔቱን ያባረረው እዛ ላይ ነው። Recommend ሲደረግ I was there። የራሱ ህዝብ ማለት ነው። Normal ኡ ህዝብ አስወጣችን፣ እንትና አትሆንም፣ እንትና አይሆንም፣ እንትና አይሆንም ብለው ካቢኔውን እንዳለ ችግር ያለባቸውን ነገር ሩቶ defend ሊያደርግ ሲሞክር ነግሬያታለሁ፣ መክሬያታለሁ። በጣም ቅርብ ማለት ነው፣ አብሯቸው ነው ያለው። ፖለቲካቸው እዛ ደረጃ ነው ያለው በዲሞክራሲ። እኛ አልደረስንም፣ መወሻሸት አያስፈልግም፣ አልደረስንም። አቅጣጫችንን at least ወደዛ እንድናደርግ normally ያለው conversation ወደ social media ዎች መምጣት አለበት። Twitter Space ላይ፣ ፌስቡክ ላይ፣ TikTok ላይ። TikTok በጣም እየሰፋ ያለ፣ በጣም ትልቅ ቦታ የያዘ አካል ነው እና እነኚህ ቦታዎች ላይ ማምጣት መቻል አለብን conversation ኑን። የመጀመሪያው እሱ ነው። መጀመሪያ ማጽዳት ነው፣ ቦታ መፍጠር፣ መለየት፣ መለየት ያስፈልጋል። ይሄ ቦታ አሁን አያና ቤት መጥቼ እሰደባለሁ ብሎ የሚጠብቅ ሰው እንደማይኖር አውቃለሁ። ሆኖ ስለማያውቅ ማለት ነው። እንኳን እሰደባለሁኝ ወደ ጎን መነጋገርም አይፈቀድም አደለ? አንተም እንግዳዬ ያም እንግዳዬ ሆኖ እንግዳ ለእንግዳ አይነጋገርም። ከኔ ጋር ነው የሚነጋገሩት። መከባበር አለ ማለት ነው። ሀሳቡን እንዲያናግር ሰውየውን እንዳያናግር ቦታ ፈጥረህ፣ compartmentalize አድርገህ፣ አከባብረህ፣ ጊዜ ሰጥተህ በስርዓት የምታናግርበት ቦታ ካለ safe space ነው። ሌሎች ቤቶች ብዙ አሉ እንደዚህ አሁን እየተመጡ ያሉ። እነኚህን safe space ኦች utilize ማድረግ፣ ማስፋት፣ ማብዛት፣ ከሌሎች ቦታዎች መለየት። ዳንስ መደነስ የሚፈልጉ ካሉ ይደንሱ፣ ሀሜትና ቧልት የሚፈልጉ ያድርጉ፣ ጨዋታም ሁሉም ነገር ይፈቀዳል። ግን ቦታ ይኑረው፣ መደብ ይኑረው ለ normal discourse፣ ለህዝባዊ ነገር፣ ለውይይት ደግሞ የመከባበር፣ ምሁሩን የሚያሳትፍ፣ ራሱ ለራሱ ክብር ያለው፣ እንዲህ አይነት ጭቃ መቀባባት የማይፈልገውንም አካል የሚያስተናግድ ቦታ እንፍጠር። እሱ እየተሰራ ነው። እሱ ላይ ደግሞ ሸሽተው ይሄንን መጥፎውን ነገር ያለውን ነገር የሸሹ ሰዎች አሁን ራሳቸውን open ማድረግ አለባቸው። ኧረ እኔ TikTok account ኡም የለኝም ካለ አውጣ account።
አውጣ። ምንድን ነው የከለከለ? ፌስቡክ ለማውጣት 5 ዓመት ጠብቀህ ሰው ሁሉ ካወጣ በኋላ ነው የመጣኸው። አሁን ደግሞ ለቲክታክም ቆይታ እናግባ ግን okay ኑና ግቢ ግቡ፣ ተሳተፉ፣ involve አድርጉ፣ ቦታ ምረጡ እንጂ ተሳተፉ አይደለ? እነኝን ነገሮች ማስፋት አለብን። ፖለቲከኛውን መሳተፍ እንዲችል ማለት ነው። ፖለቲከኛውን መሳተፍ እንዲችል፣ ሌላኛውም normal ህዝቡ መጠየቅ እንዲችል፣ ዝም ብሎ በመላምት እንትና እኮ ጠፋ፣ እንትና ከዳ፣ እጅ ሰጠ ይላል። ሳምንት ተወርቶ እጅ ሰጠ ተወርቶ ሲያበቃ እጅ አልሰጠም ሰውየው እና
እሱ ጋር እንደውም ልመጣልህ ነው። እኛ ሀገር በመንግስትና በህዝቡ መካከል ያለው የ communication gap እንዴት ታየዋለህ? አሁን ቅድም የነገርከኝ የኬንያ ርዕሰ ብሔር የሆኑት ዊሊያም ሩቶ live ገብተው ነበር ከሰው ጋር እንትን ሲያደርጉ የነበሩት አይደል? ሲነጋገሩ የነበሩት። እሱ ነገር ትልቅ ለውጥ አምጥቷል። Even በስም እየተጠራ ሰው ከሌ እንዲህ ነው፣ ከሌ እንዲህ ነው፣ ከሌ እንዲህ ነው። ቀጥታ ተጠቃሚውም ተጎጂውም ህዝብ ነው በፖለቲካ። ስለዚህ ያንን የልቡን የሚያወራበት መድረክ መፈጠር አለበት አትልም? እኛ ሀገር?
መደላድሉ ነው መስተካከል ያለበት። ዊሊያም ሩቶ ከህዝብ ጋር በዛ በሚነጋገርበት ሰዓት ላይ በጣም የሱን ሀሳብ የሚቃወሙ አንዳንዶቹ ለውጭ ፍላጎቶች እንዲሆን ያህል ይላሉ፣ ግማሹ እንትንህ ካቢኔ እንደዚህ ነው። በጣም ብዙ ነቀፋዎች ያቀርባሉ። ነቀፋዎቻቸውን ሲያቀርቡ ግን በክብር ነው የሚያናገሩት የነበረው። ቦታውን በሚመጥን conversation ነው የሚያደርጉት። እሱ ባልነበረበትም ሰዓት እኔ የኬንያዎችን room ገብቻ ያለው ብዙ ቦታዎች እየገባው ያለው የዚህ አሜሪካዊም ያለውን የ political discourse ያለው በጣም የሚጠላሉ የባይደን እና የትራምፕ ደጋፊዎች እንዴት እንደሚያወሩ አውቃለሁ። በቃ በጣም ነው የሚሉት የሚጠቃቁ ግን personal ክብራቸውን ሳይነካኩ ነው። ጸያፊና አልባሌ ንግግር ሳይነጋገሩ መጀመሪያውኑም የሚነጋገሩት። እንዲህ አይነት ቦታ ላይ የአንድን ከተማ ከንቲባ፣ የአንድን ሀገር ጠቅላይ ሚኒስትር፣ የአንድን ክልል ፕሬዚደንት፣ የአንድን ፓርላማ አፈ ጉባኤ፣ የአንድን የውጭ ጉዳይ ሚኒስቴር ወይ አምባሳደር ናና ጥያቄ አለን ለአንተ ብትለው ጥያቄውን ሳይሆን ራሱ environment ኡን ፈርቶ ነው የሚቀረው። Because environment ኡ ውስጥ already ሰላማዊ ሰዎችን፣ የሰከነ አእምሮ ያላቸውን ሰዎች እንዴት treat እንደምታደርግ ይታወቃል። ማንም ሰው የሚገባበት፣ ማንም የሚሳደብበት፣ የተመጠነ ቋንቋ የሌለበት ነገር ካለ ይጠነቀቃል፣ እንትን ይላሉ። ከዚህ በፊት Twitter Space ላይ አንድ ጊዜ ብቻ ነው የቀረብኩት ኪያ የምትባል ልጅ ጋር። እሷ ጋር አሁን ትልልቅ ሰዎች ሲመጡ አያለሁ። እኔም ሲሄድ ምንም confident ሆኜ ነው የሄድኩት ነው። መጥተው የሚቃወሙ ሰዎች፣ የሚስማሙ ሰዎች ጥያቄያቸውን በስርዓት ነው የሚጠይቁት። እነኛን space ኦች ማስፋት፣ እኛን space ኦች follow ማድረግ ማስፋት፣ እንደዛ አይነት more space ከፈጠርን invite ማድረግ እንችላለን። መንግስትም ደግሞ approach ኡን ይህንን አይነት ነገር በደንብ attend አድርጎ ካየ approach ኡን ማስተካከል ይኖርበታል። ህዝብ ለሱ የሚመጥን ቦታ እያዘጋጀ ከሆነ፣ እነኚህ ነገሮች ከተስተካከሉለት፣ የመንግስት አካላት ህዝብን direct engagement ሲሉ መሬት ላይ ያለው በቀበሌ፣ በወረዳ፣ በእንደዚህ አይነት structure ውስጥ ያለው ሰው even መንግስት እንኳን በነፃነት ሊያናገረው ቢፈልግ እሱ ነፃነት ላይሰማው ይችላል። እኔ እዚሁ ነው የምኖረው፣ ሰፈር ውስጥ ነኝ፣ ማን እንደሆነ because የኖርንበት ታሪካችን ከንጉሱ ጊዜ ጀምሮ፣ የተማሪዎች እንቅስቃሴ ከተጀመረ ጊዜ ጀምሮ የአፈና፣ በሚስጥር የመሰለል፣ የመከፋፈል፣ የማጥቃት ብዙ ነገር ነበር። በደርግ ጊዜ ከፍተኛ የሆነ፣ በደርግ እንኳን ድብብቆሽ የለውም። ጠዋት ዜና ላይ ነው የምትቀርበው ከነስም ዝርዝር። ኢህአዴግ ደግሞ ጊዜ እሱ ደግሞ ገሎ አብሮ አፋልጉኝ ነው የሚመጣው፣ የጠፋ ብሎ ይፈልጋል። እንዲህ አይነት ነገሮች ነበሩ፣ culture ኣችን ውስጥ አሉ። Pressurization በጣም ብንና እና ይሄንን የሚሰጋ አካል ከሆነ really የምታገኘው information limited ነው ማለት ነው። ሊገነባህ የሚችል፣ ሊያርም የሚችለውን ትክክለኛ ነገር ልታገኝ የምትችለው ምንም ልታደርገኝ አትችልም የሚል አካል honest ሆኖ ሊነግርህ የሚችልበት ቦታ ነው። መንግስትም ራሱ በቀጥተኛ መንገድ ከህዝብ ጋር engage የሚያደርግባቸውን መንገዶች ማመቻቸት መቻል አለበት። ክፍት የሆኑ በሮች እና ትክክለኛ ቦታዎች ሲገኙ ሁሉም ይጠላኛል፣ ሁሉም attack ሊያደርገኝ ይፈልጋል የሚል እሳቤ ሳይሆን አንዳንድ ግራ የሚጋቡ አካላት ስላሉ፣ እውነተኛ ሀቀኛ የሆኑ አካላት ስለሚኖሩ እነሱን engage ማድረግ ደግሞ እውነተኛ ትክክለኛ የሆነ feedback ላገኝ የምችለው እንዳልኩም ከዚህ አካባቢ ላይ ካሉ ሰዎች ይልቅ ውጭ ያለው ምንም without fear of any repercussions ሊናገር የሚችለው አካል እሱን ለትክክለኛ constructive criticism መጠቀም አዋጭነት አለው እና ወደዛ መገባት አለበት ብዬ አስባለሁ። በተለይ ግን ከመንግስት፣ በኋላ ላይ ምናልባት ልነካው እንችላለን፣ ከመንግስት ቀጥተኛ አካላት ውጭ የሆኑ በተለይ ለህዝብ ጥቅም የተቋቋሙ ኮሚሽኖች እና ድርጅቶች ይሄንን ሙሉ በሙሉ utilize ማድረግ መቻል አለባቸው ብዬ አምናለሁ።
እንመጣበታለን በደንብ እሱ ላይ። ወደ አንተ ልምጣ። የአንተ ፖለቲካ ሀሳብ ምን ይመስላል? እስቲ ንገረኝ። Personal የራስህ።
አዎ፣ የእኔ ፖለቲካ ሀሳቤ በቀላሉ ነው። ብዙዎቹ ብሔርተኝነት የሚሉትን ብሔርተኝነት አልቀበለውም። እኔ የራሴ የሆነ የብሔርተኝነት እሳቤ ያለኝ ብዬ አስባለሁ። ብሔርተኝነት፣ ቋሚ ብሔርተኝነትን እቃወማለሁ።
ምን ማለት ነው እሱ?
ቋሚ ብሔርተኝነት ማለት ግቤ ብሔርተኛ ሆኜ መቀጠል ነው የሚል አካል፣ ብሔርተኛ የሚለውን ስሜት ስናመጣ by the way ብሔርተኝነት ኢትዮጵያዊነትም ብሔርተኝነት ነው። Because ብሔር ስለሆነ ማለት ነው። ኢትዮጵያ ብሔር የሚለው ቃል country በሚለው ወይም nation በሚለው sense ኡ ለኢትዮጵያም qualify ስለሚያደርግ እያወራን ያለ ነው። በኦሮሞ፣ አማራ፣ ተጋሩ ምናምን በሚለው በተለያየ በነዚህ ብሔር ብሔረሰቦች በሚለው ህገ መንግስታዊ sense ኡ ማለት ነው። Ethnic ብሔርተኝነት። በ ethnic nationalism ኡ ከመጣን ethnic nationalism goal መሆን አይችልም በራሱ ብዬ ነው የማምነው። Ethnic nationalism vehicle ነው to change፣ መጠቀሚያ ነው፣ መንገድ ነው። ምን ማለት ነው? አንድ ethnicity፣ የአንድ ብሔረሰብ አካል የሆኑ እንደ ቡድን ይሄ ብሔረሰብ ችግሮች ካሉበት፣ በተለይ ፖለቲካዊ ችግሮች፣ የጭቆና፣ የጫና፣ የተለያዩ የፖለቲካ imbalance ኦች ችግሮች ካሉበት እነኚህን ችግሮች በጋራ ለመፍታት እንደ ብሔር መንቀሳቀስ ብሔርተኝነት ነው። ብሔሩን center አድርጎ መንቀሳቀስ። ብሔርተኝነት ሌላውን ማንነትህን እንዳለ የሚያጠፋ ነው የሚለው በጣም ትክክል አይደለም። ወንድነቴን አያጠፋም፣ ጥቁርነቴን አያጠፋም፣ ምኔንም አያጠፋም አይደለም፣ ሃይማኖቴን አያጠፋም። ኢትዮጵያዊነቴን ለምን ሊያጠፋ ይችላል? ኢትዮጵያዊነቴንም ማጥፋት የለበትም። ግቡ መሆን ያለበት ዜግነት ነው። የብሔርተኝነት እንደዚህ ብሔር፣ እንደ አንድ ብሔር ያሉኝን ጥያቄዎች እንደ ብሔር ተደራጅቼ አስመልሳለሁ ብሎ ሲንቀሳቀስ እነኚህ ጥያቄዎች በተወሰነ ደረጃ አጥጋቢ በሆነ መንገድ ከተመለሱለት ትኩረቱን ከብሔሩ ላይ አንስቶ ሀገሩ ላይ ማድረግ መቻል አለበት። አንዳንዶቹ ብሔርተኝነቶች ያንን ብሔር የራሱ የሆነ አገር አድርጎ የመገንባት ፍላጎት ያላቸው ከሆኑ፣ like አሁን የኤርትራውያን ኤርትራ ብሔርተኝነት ራሱን ኤሪትሪያን ሀገር እስከ ማድረግ ድረስ ሄዷል። Of course ሌሎች background ኦች አሉ ከ colonization ጋር የተያያዘ። ኤርትራ በፊትም በ colony የተለያየ boundary ስላላት በኃይለስላሴም ጊዜ የፌዴሬሽኑ ብዙ ነገር ማንሳት እንችላለን። ግን regardless ያ ትግል የነበረው እንደ ኤርትራውያን ነበር ሲታገሉ የነበሩት። የትግላቸው መጨረሻ ደግሞ ሀገር መሆን፣ ከዛ በኋላ እንደ ሀገር ነው የሚቀጥሉት ማለት ነው። ከኢትዮጵያ ጋር ቀጥለውም ቢሆን እንደ ሀገር ነው መቀጠል ያለባቸው። የዛን ጥያቄዎቻቸውን ካስመለሱ በኋላ ባለህበት ሀገር ውስጥ፣ ጥያቄ በተመለሰልህ ሀገር ውስጥ ፖለቲካ ትኩረቱ መሆን ያለበት nation ህን፣ citizenry ነው፣ nationality ላይ focus ማድረግ አለብህ በሰፊው። ጥያቄዎቹ እስኪመለሱ ድረስ ግን እንደዛ ስትታገል still ማንነትህ ነው ኢትዮጵያዊነት፣ እሱ መጥፋት የለበትም። ለብዙ ነገር መጠቀሚያ ተብሎ downplay የተደረገ፣ downgrade የተደረገበት ይዘት አለ። እኔ personally ም experience ያደረግኩት አለ። በተለይ ወደዚህ ወደ ውጭ ስትወጣ ይሄ group thinking ስላለ ኢትዮጵያ የሚባለውን ነገር እንዳለ በጣም አጥላልቶ የመሳል ነገር የተለመደ ነበረ፣ በተለይ በኦሮሞ ፖለቲካ ውስጥ። አሁን እሱ እየጠፋ መሄዱ በጣም ደስ ይለኛል። ገና ደግሞ ሙሉ በሙሉ ይጠፋል ብዬ ተስፋ አደርጋለሁ። በተለይ የኦሮሞ ሕዝብ ጥያቄዎች ሙሉ በሙሉ እየተመለሱ ሲሄዱ ብሔርተኝነቱ እንደ ብሔር ከፖለቲካ ወጥቶ benign የሆነ cultural nationalism መሆን አለበት። ባህሌን ማሳደግ፣ ማንነቴን መኩራት፣ ቋንቋዬን መናገር እንደዚህ የሚለውን ነገሮች cultural ወይም benign nationalism ነው። Political nationalism ሆኖ መሄድ ያለበት ግብ እስኪመታ ድረስ፣ ጥያቄዎች core question ኦች ከተመለሱ በኋላ political nationalism Ethnic nationalism ሆኖ መቀጠል አይችልም። Citizenry ላይ focus ያደረገ ሀገራዊ ብሔርተኝነት መሆን መቻል አለበት የሚል እምነት ነው ያለኝ።
እዚሁ ጋር ከጥያቄው ሳንወጣ ኢትዮጵያዊነትህ ለአንተ ምን ማለት ነው?
ኢትዮጵያዊነቴ በጣም valuable የሆነ ነገር ነው ለእኔም ነው። ኢትዮጵያዊነት ምን ማለት ነው? ማን ዜግነቴ ነው እኮ፣ ዜግነቴ ነው አይደል? ዜግነትህ ማለት ትልቅ ነገር ነው። በኢትዮጵያዊነቴ የምኮራ ሰው ነኝ። በኢትዮጵያዊነቴ የማምን ሰው ነኝ። ይሄ ማለት ግን ኢትዮጵያዊነቴ ጭፍን ኢትዮጵያዊነት ነው ማለት አይደለም። ኢትዮጵያዊነቴ ኢትዮጵያ ከየት ወዴት እንዴት እዚህ እንደደረሰችም ለማወቅ ለማሰብ ጊዜ የነበረኝም ያለኝም ሰው ነኝ። ኢትዮጵያዬ ብለን ዝም ብለን ስንስለው የማድበስበስ ከሆነ ችግር ነው። ኢትዮጵያ ከጋሞ ሕዝብ ጋር፣ ከኦሮሞ ጋር፣ ከወላይታው ጋር፣ ከሲዳማው ጋር እንዴት ነው deal ያደረገችው የሚለውን ነገር በደንብ አውቃለሁ። በታሪኳ ውስጥ አንዳንዱ ሰው አሁን 3000 ዓመት ታሪክ ይላል። ኢትዮጵያ የሚባለው ነገር 3000 ዓመት ታሪክ ብለህ ስታስተያየው በታሪክ doesn't match up። የአቢሲኒያን ታሪክ ማየት ትችላለህ። እኔን የሚመለከተው የኢትዮጵያ ታሪክ specifically አሁን ያለችው የኢትዮጵያ የተገነባችበት የሄደችበት መንገድ ነው። ኢትዮጵያ እንደ ሀገር አሁን በምናውቃት ደረጃ የተሰራችበት ሂደት እኔ ራሴ አድጌ በአካል ያየሁት፣ እኔ የመጣሁበት ብሔር ኢትዮጵያ ውስጥ ያሳለፈው የሄደበት መንገድ፣ ኢትዮጵያዊነቴን የምወደው ዛሬ ያለችውን ኢትዮጵያና ትላንት የነበረችውን ኢትዮጵያ ብቻ ሳይሆን ነገ የምትመጣውንም ኢትዮጵያ ስለምወድ ነው።
እዚሁ ጋር አንሳል ብሔርህ ብዬ ልጠይቅህና ከብሔር ጋር አያይዘህ ኢትዮጵያዊነትን ለምን ብትል ቅድም እንዳልከው ነው፣ የነበርክ ያለህበት አካባቢ ላይ ልክ የኦሮሞ ማህበረሰብ ኢትዮጵያዊነት የሚለውን እንዴት ያጣጥለው እንደነበርና አሁን ግን ያ ነገር እየቀረ ወደ ኢትዮጵያዊነቱ ወደ ማሳደግ በትክክል ኢትዮጵያዊ ነኝ ብሎ ማለት ሁሉ የተጀመረበት ጊዜ ነው። ንገረኝ እስቲ አያና ብሔሩ ምንድን ነው? ብሔሩና ኢትዮጵያዊነቱ።
ብሔሬ ኦሮሞ ነው። ብሔሬ ኦሮሞ ነው። የነበርኩበት ኢትዮጵያ ውስጥ እንደዛ አይነት ስሜት እኛ ቤት እንደዛ አይነት እንትን የለም። አስተዳደጋችን ያው ታውቀዋል፣ አባቴ ነው። እኛ ቤት እንደዛ አይደለም። ኦሮሞ ነን። ስምም ሲያወጡ እኔ ሌላ ስምም ኖሮኝ አያውቅም። ሰው ልጆቹን ስም ቀይሮ በሚያወጣ ዘመን የኔም ታላቅ እኔም እንትን አያና፣ ሌንሳ፣ ደሜ ምናምን እንደዚህ አይነት ነው ስማችን። ስለዚህ ይሄ ኦሮሞነትን የመደባበቅ ምናምን ስሜት የለም። እንደ ኦሮሞ ነው የምንታወቀው፣ ግን ኢትዮጵያውያን ነን። በኢትዮጵያዊነታችን የምንኮራ ነን። So አንተ ኦሮሞ ስለሆንክ አባቴ ይሄ የብሔር ማንነት ከሰው አያስበልጥህም፣ ከሰው አያሳንስህም፣ ሰው ነው የሚያደርግ። ይሄንን በጣም ተሞልተን ያደግነው። ከማንም አትበልጥም፣ ከማንም አታንስም፣ እኩል ነህ፣ እኩል ኢትዮጵያዊ፣ እኩል ሰው ነህ የሚለው ነገር ወደ society ስትወጣ ይሄ የመጀመሪያው circle ነው። Society ጋር ስትወጣ of course ብዙ የምትታዘባቸው ነገሮች አሉ፣ የምታያቸው ነገሮች አሉ። ይሄ ቋንቋ ለምንድን ነው በዚህ ደረጃ የማይነገረው? ለምንድን ነው ይሄ አካባቢ እንዳለ ኦሮሞ ሆኖ እዚህ መሀሉ ላይ ያለው ግን ሙሉ በሙሉ dominate የተደረገው ይሄን አማርኛ ቋንቋ በሚናገረው ብቻ የሆነው ምንድን ነው የሚለው በልጅነት ራሱ curious ትሆናለህ። How come ትንሽ ወጣ ካልኩኝ ከሮቤ ትንሽ ሆራ ቦቃ እንኳን ከሄድኩኝ፣ አሁን ያው ሮቤ አካል ሆናለች፣ ከሄድኩ ኦሮምኛ ነው፣ አማርኛ አይችሉም። መጥተው ግን የሚገበያዩት ባለቻቸው በተሰባበረች አማርኛቸው ነው እንትን የሚሉት። So to the center access የላቸውም ማለት ነው። ሱቅ መክፈት አይችሉም። ብር የተቀየረ ጊዜ ትዝ ይለኛል። ኢህአዴግ ብር የቀየረ ጊዜ በአህያ ጭኖ የመጡ ሰውዬ ትዝ ይሉ አህያ ብር ጭነው መጡ። Guy's literally millionaire። ሱሪ ደርቦ ነው የሚያደርገው። ከእንትን የተለየ ነው። በአህያና በፈረስ ነው still የሚሄደው። ገጠር ጎጆ ቤት ውስጥ ነው የሚኖረው። ግን ከሱ ያነሰ ገንዘብ ያላቸው ሰዎች to the center access አላቸው። ድርጅት የመክፈት፣ ሱቅ የመክፈት፣ ሆቴል የመክፈት access አላቸው። የቋንቋው የማንነቱ ነገር ገደብ ሆኖበታል ማለት ነው። በራሱ እዛው ባለበት አካባቢ ላይ ማለት ነው። ይህንን ስታይ this is injustice፣ ይሄ fair አይደለም። ሀገሩን ማንነቱ መናገር እንትን ማለት አለበት። በቋንቋው መማር አለበት። በቋንቋው መነገድ መቻል አለበት።
በሄደበት ቦታ ቅድም አልኩ፣ እዚህ እኮ መጥቼ እኔ እንግሊዝኛ ባልችል እኮ እኔ ሰው ፍርድ ቤት አስተርጉሜ ያውቃለሁ። ፍርድ ቤት ኦሮምኛም አማርኛም አስተርጉሜ ያውቃለሁ። በትርፍ ጊዜ ከጥሩ cash ይሰጠዋል። ትሄዳለህ እየተናገርክ ማለት ነው። ለእኔ ከፍለውኝ ይሄ ሰውዬ የሚናገረውን ነገር በራሱ ቋንቋ እንዲናገር accommodate ውጭ ሀገር ላይ የሚደረግበት ከሆነ ለሱም ስልክ ስትደውል Spanish ኦችን for Spanish press 2ን ቁጥር ተጫን ይልሃል። ምን ማለት ነው? ሀገሩ እኮ ቋንቋው በብዛት ነጮች ናቸው፣ ግን accommodative ናቸው። Spanish የሚበዛበት አካባቢ ላይ ስራ ራሱ ስትቀጠር Spanish የምትችል ከሆነ ቅድሚያ ይሰጥሃል። ለምን? ሜክሲኮ ምናምን አካባቢ፣ ኒው ሜክሲኮ፣ ቴክሳስ እንደዛ ነው። ይሄንን አይነት መንፈስ በመኖር ፋንታ ሌላኛው መንፈስ ነበረ በዘመኑ ያለ ነው። በነገራችን በዛን ዘመን ለብዙ ይሄ equity ሌላውን የምትን ማለት ምናምን ነገር የለም። መሀል ሀገር ነው፣ ንጉሰ ነገስት ነው። ንጉሰ ነገስቱ ቋንቋ ትናገራለህ፣ ወደ መሀል ትመጣለህ። አትናገርም፣ አፈር ትገፋለህ። አለቀ። ብዙ እንደዛ accommodative አይደለም። ይሄንን በጣም ጠልተን ገፍተን ኢትዮጵያ ማለት እኔን በጣም የምትጠላኝ የሚለው ስሜት ውስጥ እንግባ ሳይሆን የነበረ ያለ normal ነገር። አሁን ግን ይሄንን ተቀብለነው እንሂድ ማለት አንችልም። እየተስተካከለ እየተሻሻለ ህጋችንን እያስተካከልን ብዙ ነገራችን እያስተካከልን አብሮነታችን የታረመና ፍትሃዊ እንዲሆን መሰራት አለበት የሚለው ይሄ ነው። እንግዲህ የ political እሳቤውን ወደ መሬት ስናወርደው በዚህ ደረጃ ነገርን balance ማድረግ ካልቻልን በስተቀር በቀላሉ ወደ ጥላቻ ይቀየራል። ጥላቻ በሁለት መንገድ ነው ያለው። አንደኛው አንተ ለምን ይህንን ማንሳትህ ራሱ አንተ የእንትን ጥላቻ አለብህ። ብዙዎች አሁን የአማራ ጥላቻ ነው እንደዚህ የሚያደርግ ምናምን ይላል። የአማራ ጥላቻ እንደሌለብኝ ምስክር የህይወት ታሪኬ ምስክር ነው አይደል? እሱን እዛው መተው እንችላለን። እንዴት አድርጌ ነው አማራን ጠልቼ ኢትዮጵያን ወዳለሁ ብለው አይደል? ራሴንም ወዳለሁ ማለት አልችልም። እዛ ውስጥ መግባት አያስፈልገኝም። At the end of the day ግን unfair የሆኑ፣ unjust የሆኑ በህዝቦች፣ በብሔር ብሔረሰቦች፣ በተለያዩ group ኦች ላይ ያሉ መዋቅራዊ ነገሮችን ማቃናት አለብን። ለወደፊቱ generation ማቃናት አለብን። ይሄንን እየሰራን የአብሮ የምንኖርባትን ሀገር አብረን ከገነባን ኢትዮጵያ እንዴት ደስ የምትል ሀገር ናት፣ የምታኮራ ሀገር ናት። ታሪካችን የጋራ ነው። አብረን በጣም ልዩ ልዩ የሆኑ ነገሮች አሉ። በጣም ልዩ የሆኑ አፍሪካ ውስጥ የሚቀናባቸው በዓለም ደረጃ የሌሉ ነገሮች እኛ እጅ ላይ ያሉ ከተቀማማን ይፈርሳሉ። እኔ ላክብርለት፣ አክሱምን value ላድርገው። ያ አክሱም እኮ ማለት ዝም ብሎ ድንጋይ ነው ምናምን ካልኩኝ እኔ በእኔ ቤት ተጋሩን መግፋቴ ነው። አክሱም እዛ አለ ብዬ ራሴ ላይ ነው ክብሪት እየጫልኩ ያለሁት። ይሄ እብድ ምን አደረገች አሉ፣ ቤቷን እሳት ለኩሳ አሁን በራለኝ አለች አሉ ብሎ ሲነድ እና እንዲህ አይነት መብራት ይቅርብን። ቤታችንን አንድደን የሚበራልን የሚሞቅልን አይሰራም። ላሊበላን በገፋው ቁጥር ወይም ፋሲለደስን ብገፋ እኔ more ኦሮሞ ሆኜ በቃ ይሄ የኔ ታሪክ አካል፣ ይሄ የእንትኖች ነው፣ ይሄኛው ደግሞ በዚህ በኩል የኔን የሚገፋ ከሆነ የገዳ ስርዓት ማለት የገዳይና የእንትን ነው ምናምን ምናምን ይላል። ገዳ ስርዓት በዩኔስኮ የተመዘገበ ነው፣ የኢትዮጵያ ሀብት ነው አይደለ? ፋሲለደስ የኢትዮጵያ ሀብት ነው። አክሱም የኢትዮጵያ ሀብት፣ ብዙ አሉ ተቆጥረው የማያልቁ ደቡብ ውስጥ ሁሉ ቦታ። እነኝህን ነገሮች combine ካደረግን በጋራ ምን ያለን ነገር ይልቃል ከማንም ማንንም ያስቀናል። አሁን ቁቤ ቋንቋ መጠቀም፣ በቁቤ መጠቀም ማለት ለኦሮምኛ ቁቤ በጣም ወሳኝ የሆነ ነገር ነው። የላቲን ፊደል የማትጠቀም ከሆነ የምትጽፈው ነገር ከባድ ነው የሚሆነው። Pronounce ለማድረግ ማጥበቅ፣ ማላላት ብዙ ነገር ያስፈልጋል አይደል? ቁቤን ይህን መጠቀም፣ የላቲን ቋንቋ መጠቀም የግዕዝ ፊደሎች ያላቸውን ዋጋ ማውረድ አይደለም። የግዕዝ ፊደል መኖሩ ማለት እኮ በጣም unique ነው የሚያደርገው። በኩራት ነው የውጭው ዓለም ሲያናግረን እኛ እኮ የራሳችን ፊደል ከ300 በላይ የሆኑ ፊደሎች ያሉን የራሳችን ፊደል ያለንን ብለህ ስትናገር እኔ እንደ ኦሮሞ በዛ ፊደል መኩራት መቻል አለብኝ። አይ ከኢዛና ከእንትን ምናምን ስትለኝ good for him። አሁን ያለችው ኢትዮጵያ ንብረት ነው። ይሄ ሌላ claim የሚያደርገው የለም፣ የኛ ነው። አብረን claim እናደርገዋለን። ሶፍ ዑመርን claim አድርግ፣ ገዳውን claim አድርግ፣ እኔን እንደ ሀገር የጋራችን ነው። እንደ ቡድን ደግሞ እኔ more ቀርበዋለሁ ለፊደሉ ለግዕዙ ካልክ መልካም ነው። እሱንም recognize ማድረግ አለብኝ እና እንደዛ አይነት more ልበሰፊነት ሀገራዊነት ምን እንደሆነ በሀገር ማዕቀፍ ውስጥ ግን የተለያዩ የቡድን መብቶችና የቡድን የብሔር collision ኦች አብረን ያላስኬድናቸው ነገሮች እንዳሉ አውቀን እነሱን ማስተካከል መቻል አለ።
አሁን ሀገራችን ላይ እየታየ ያለውን የፖለቲካ እንቅስቃሴ እንዴት ትገመግመዋለህ? በራስህ እይታ።
ከባድ ነው። እንደዚህ በቀላሉ ለመገምገም ይከብዳል። በቃ ግን የተለያየ እይታ ነው ያለኝ። የሰላማዊው የፖለቲካ ምህዳር የለም የለም። የሰላማዊ የፖለቲካ ምህዳር የሌለባቸው ምክንያቶች መሀል ደግሞ አንዱ ትልቁ እኔ ሁልጊዜ የምቃወመው preemptive የሆነ በጣም በጣም በችኮላ የሚገባበት የጉልበት ፖለቲካ ነው፣ የትጥቅ ፖለቲካ። እሱ እያለ የሰላማዊ ፖለቲካ ማስኬድ አይቻልም፣ አይቻልም። ለማስመሰል እንሞክር ይሆናል እንጂ በሰላማዊው discourse የሚደረገውን ነገር ያጨልማል። እኛ ባለንበት ሁኔታ በተለይ ያጨልማል። አንድ ሀገር መንግስት ያለው፣ ያንን ሀገር የሚመራው መንግስት በቀጥታ በጦር መሳሪያ challenge እየተደረገ ከሆነ፣ political ground አለኝ የሚል አካል ወይም ከአንድ በላይ አካል በጦር መሳሪያ challenge እያደረገው እየተዋጋው ባለበት ይዘት ላይ በተጓዳኝ ደግሞ በሰላማዊው መንገድ የሰላማዊ የፖለቲካን እንቅስቃሴ አስኬዳለሁ ማለት ትንሽ ጣዕም የለው። ሊሄድ ይችላል። በተወሰነ ደረጃ ልትሞክር ትችላለህ፣ ግን አይሆንም፣ አይሆንም። Because መንግስት ማለት አንድ ሰውዬ አይደለም። መንግስት ማለት አንድ ግለሰብ ወይም አንድ ቡድን አንድ እንትን አይደለም። መንግስት መዋቅር፣ እዛ መዋቅር ውስጥ አንድ አይነት አስተሳሰብ የማያስቡ ሰዎች አሉ። ምናልባት ጠቅላይ ሚኒስትሩና የአዲስ አበባ ከንቲባ እና የኦሮሚያ ፕሬዚዳንት እና የአማራ ክልል ፕሬዚዳንት፣ ምክትል ጠቅላይ ሚኒስትሩ በ proximity የሚቀራረብ የፖሊሲና የራስን መግዛትና ነገሮችን የማስፈጸም ሊኖራቸው ይችላል። ከዛኛው tier እዛ triangle ውስጥ አሁን ብዙ ሰዎች አሉ። ከዛኛው triangle ስትሰፋ ሌላ አይነት ነው የሚመጣው። ሌላ አይነት አስተሳሰብ፣ ሌላ አይነት የተወረሱ ነገሮች። ከዛ ሰፋ ያለው triangle ውስጥ ስትገባ ደግሞ ለእንጀራ የሚታገሉ አሉ። ከዚች ስራ ከተባረርኩኝ እኔ ልጆቼ የማሳድግበት የለኝም የሚልም አለ። So የጠቅላይ ሚኒስትር አብይ አህመድ ፖለቲካ እሱ ጋር ብዙ አይደርስም። በማስፈጸም ደረጃ በሪፖርት ደረጃ ያከብረዋል እንጂ በ operate ከህዝብ ጋር እና ከሌሎች ፓርቲዎች ጋር deal በሚያደርግበት ደረጃ እሱ ሌላ መንግስት ነው። እሱን ይቻላል የራሱ ፍልስፍና አለ። ከዛም የሰፋ circle አለ። ችግሩ እሱ ነው። We have a gigantic government፣ በጣም ትልቅ መንግስት ነው ያለው። ያስፈልገናልም ደግሞ አሁን ባለንበት ሁኔታ። ግን ያ የመንግስት structure እየሰፋ ሲሄድ ፖሊሲን የማስፈጸም ሂደቱ በጣም አስቸጋሪ ነው። ከታች ወደ ላይ trickle down አያደርግም። በዚህ ሂደት ውስጥ ጦር መሳሪያው ደግሞ ያለው፣ ግጭቶቹ ያሉት ያኛው ሰፊው triangle ውስጥ ነው። ሰፊው triangle ነው ቀጥታ የሚገናኘው ከህዝብም ጋር ከሚዋጉ ኃይሎችም ጋር። እዛ አካባቢ ላይ ፖለቲካ መስራት አትችልም። ታጣቂ ነው፣ ተዋጊ ነው። ከመንግስትም በኩል ያለው የተዋጊ መንፈስ ነው ያለው፣ በዛኛውም በኩል ያለው የተዋጊ መንፈስ ነው ያለው። ፖለቲካ ደግሞ grassroot የሚሰራው እዛ ነው። ቢሮ መክፈታችን፣ መንቀሳቀስ ብዙ ነገር ያስቸግራል። Label ሊያደርግ ይችላል። በቃ በቀላሉ ካልተመቸው ይህን ስራዬን ሊወስድ ነው የሰውዬ፣ ኧረ ተፍ ተፍ ብሎ ይሄኛው ሸኔ ነው፣ ያኛው ጀዊሳ ነው፣ ይሄኛው ጁንታ ነው ብሎ ጆሮ ግንድህን ሊልህ ይችላል። ቀጥታ ይሄ ነገር ሲፈጠር ቪዲዮ ተቀርጾ ይወጣና አብይ አህመድ ያደረገውን እዩ ነው የሚባል አይደለ? አብይ አህመድ እኮ ሶስት triangle ይርቃል ከዚህ። ምናልባት deal የሚያደርግበት መንገድ የተለየ ሊሆን ይችላል። Balance ሊያደርግ ይችላል። የታጠቀ ነው ያልታጠቀ ነው ምናምን ብሎ። ከዛ እየወረድክ ስትሄድ ግን ሌላ አይነት መንፈስ አለ። ከላይም ችግር የለም አይደለም ብለህ ችግሩ ወደ ታች ሲወርድ ግን በጣም በጣም የተራራቀ ነው። ለሰላማዊ የፖለቲካ ስራ ምንም በር የለም፣ መደላድሉ ይዘጋል ማለት ነው። ለዚህ ነው ጦር መሳሪያ ይቁም። ይሄን መግራት የሚችለው ህዝብ ነው። አንድ አካባቢ ላይ የሆነ ነገር ሲፈጠር ህዝብ ተነስቶ የዚህ ወረዳ አስተዳዳሪ እንዲህ በድሎናል ሲል ሊሰማ የሚችልበት መንገድ፣ ህዝቡ ተነስቶ በሚዲያ አሰምቶ ጫና ሊያደርግ የሚችልበት መንገድ ተዘግቶ ነው ያለው። ያ በር ዝግ ነው። ለምን? ጦር መሳሪያ ባለበት ማድረግ አትችልም። እንደዛ አንተም combatant ነው የምትሆነው፣ እንደ ህዝብ የጦርነት ተሳታፊ ነው የምትሆነው። So ህዝቡ አፉን ተለጉሟል። በምን? በጦር መሳሪያ። ምን አደርግሃለሁ በሚለው ጦር መሳሪያ፣ ነፃ አወጣሃለሁ በሚለው ጦር መሳሪያ። In reality ውሸት ነው። ነፃ በማውጣት ፋንታ ለፖለቲካው እንዳይንቀሳቀስ፣ እንዳይናገር፣ መንግስቱን እንዳያስተካክል፣ የተበላሹ የመንግስት አሰራሮችን፣ መዋቅር ውስጥ ያሉ ችግሮችን እንዳይፈታ፣ መንግስትም እንዳይፈታ። Because መንግስትም እኮ ያንን ሰፊውን circle፣ ሰፊውን triangle መንካት አይችልም። ለምን? ያ ሰፊው triangle የመንግስት ሰራተኛ ብቻ ሳይሆን ጦረኛም ነው። ነገ የሆነ ነገር ቢመጣ ሽጉጥም ክላሽም ያለው ሰውዬ ነው።
ስለዚህ እሱን አፈራርሳለሁ ካልክ ወደ መሀል ይመጣልሃል ችግሩ። ይሄ መፈታት አለበት። ይሄ በ political settlement፣ በንግግር፣ በምክክር ትክክለኛ የሆነ ተቃዋሚዎቹ ምናምኖችም ህዝብን እንደ ማስያዣ ተጠቅመው እንደዛ ማድረግ የለባቸውም። Reasonable ሆነው ወሳኝ ናቸው የሚሏቸውን የፖለቲካ ጥያቄዎች ይዘው ቀርበው አንተ ውረድልኝ፣ መከላከያው ከሀገር ይውጣ ምናምን የሚባል አይነት ይሄ አልፈልግም የማለት ያህል ሳይሆን እውነተኛ የሆነ ፖለቲካው ምን ያህል እየተጎዳ እንደሆነ፣ ህዝቡ ምን ያህል እየተጎዳ እንደሆነ አስበው እነሱን compromise እንዲያደርጉ መንግስትም honest የሆነ ተአማኒነት ማሳየት መቻል አለበት። ያለ ጥፋታቸው የታሰሩ የ political ታሳሪዎች ካሉ መፍታት መቻል አለበት። መደላደሎች ማስተካከል አለበት። Guarantorship መስጠት አለበት። ጥቃት እንደማይደርስባቸው፣ እንደማይጎዱ እነኚህን ሰዎች ከቦታ ከመስመሩ ወጥቶ መስራት መቻል አለበት። እነሱም ደግሞ አንተ ሂድልኝ፣ አገር ልቀቅልኝ፣ ከስልጣን ውረድልኝ የሚባል ለድርድር የማያመች ነገር፣ ለምክክር የማያመች ነገር፣ ዝም ብለን እንዋጋ የማለት ያህል ሊቆጠሩ የሚችሉ ነገሮችን ትተው reasonable የሆነ settlement ጠይቀው ወደ ምክክር ከመጡ ፖለቲካው ይከፈታል። ያኔ አንድ ሰው በፖለቲካ የሆነ ነገር ሲል ብትይዘው ህዝብ ተነስቶ ምን ልታደርግ ነካ ሆኖ የሚል፣ ለምን ጦር መሳሪያ የለብህ፣ ጉልበት መጠቀም አትችልም ይላል። አሁን ጉልበት መጠቀም ትችላለህ መንግስት። ለምን? ጉልበት ተጠቃሚ ነው ራሱ ተቃዋሚው እና በእሱ አሳበህ ጉልበት ማንም ላይ እንድትጠቀም በር ተከፈተ ማለት ነው። የ political discourse ዝግ ነው፣ አሁን ክፍት ይመስላል ዝግ ነው እና ይህን የዘጋው ጦር መሳሪያ ነው። እሱ ከመሀላችን ይውጣ የሚለው ለዛ ነው። የ political central አሁን urgent topic no war የምለው በዛ ምክንያት ነው።
ሌላው ስለ National Dialogue Commission እናንሳ። አሁን እጃችን ላይ የገባው ሀገራዊ ምክክር ኮሚሽን አለ። አሁን ተቃዋሚዎችም ሆነ አሁን ያነሳናቸውን ነገሮች ሊያስተናግድ ይችላል ተብሎ እየተጠበቀ ያለው እሱ ነው። ምን አስተያየት አለህ? ከመነሻው ምን እያየህ ነው? እንደ አንድ ኢትዮጵያዊ communication ላይ እንዳለ ሰው፣ ሚዲያ ላይ እንዳለ ሰው እንዴት ታየዋለህ?
አዎ፣ እንግዲህ ጥሩ መጥቶ ነበር። መቼስ የመጀመሪያው part ላይ ብዙም ከህዝብ ጋር የሚገናኝ ስላልሆነ ከሰፊው ከህዝብ አስተሳሰብ ጋር ብዙ የሚነካካ አይደለም። መደላድል የማስተካከል ምናምን የመምረጥ እነኚህ ነገሮች በውስጥ በራሳቸው የሚሰሩት ነው። በአንዳንድ አካላት ጥናቱ ራሱ ሲካሄድ ትንሽ hand pick የማድረግ ነገር አለ። More ሰፋ ያለ ህዝብን አሳታፊነቱ ከመጀመሪያው ከ genesis ኡ ሁሉን አካታች ሁሉን አሳታፊነቱን አንዴ አዋጁ ከተሰጠው 1265 ከተሰጠ በኋላ ወስዶ ከወጣ በኋላ more enclosed ሆኖ የራሱን እንትን ከማድረግ ህዝብን በሰፊው ለማሳተፍና ክፍት የሆነ ነገር ለማሳየት መንገድ ሊኬድ ይችል ነበር የሚሉ ነገሮች አሉ። Irregardless preliminary እና infrastructural ስራ ስለነበረ እየተሰራ የነበረው፣ ቅድመ ሁኔታዊ እና የመዋቅር ስራ ስለነበረ እያዘጋጁ የነበሩት ያን ያህል አጀንዳዎችን ስለማይነካ ብዙ አስቸጋሪ ነበር ብዬ አላስብም። አሁን ባለንበት ሁኔታ ግን I think መቃኘት ያለበት ነገር አንደኛ አሳታፊነትንና ተደራሽነትን መለየት መቻል አለባቸው። እኛ እኮ ሁሉንም አሳትፈናል። የሚዲያ ሰዎች አሁን የ social media ላይ influence የሚያደርጉ ሰዎች፣ ውጭ ሀገር ሰዎች ምናምን ሲባል okay አካታች ናችሁ፣ ግን ተደራሽነታችሁ ምን ያህል ነው? መርጣችሁ ነው የምታካትቱት? ሁሉም የመካተትና ይደርሰዋል ወይ? ጥሪው ይደርሰዋል? ምን ያህሉ አካል ነው ይደርሰው? እኔ በአካል ሄጄ አውቃለሁ። የምክክር ኮሚሽኑ ቢሮ ድረስ ሄጄ ምክትል ኮሚሽነሩን ቁጭ ብዬ አናግሬ ልንረዳችሁ፣ because ተስፋችን ነው ይሄ። ይሄ በጣም ወሳኝ ነገር ነው። ብዙ ሰው አሁን PP ምናምን ምናምን ይላል። ይሄ የጅል ፖለቲካ መተው አለብን። ሀገር ቅድም እንዳልኩ ነው። እኔ ኢትዮጵያ ላይ የዛሬዋ ኢትዮጵያና የትላንቷ ኢትዮጵያ ሳትሆን የነገዋ ኢትዮጵያ ናት ለእኔ የምታሳሳኝ። ኢትዮጵያዊነቴን ሳስብ ያለፈና የተረሳን የቀረን ታሪክ ብቻ ሳይሆን አሁን ያለንበትን ውጥንቅጥም ሳይሆን ነገ ትመጣለች ብዬ ተስፋ ማድረጋትን የልጆቼን ኢትዮጵያ ነው የምወዳት እና ለእሷ ተስፋ ሊሆን የሚችለው አብረን ተመካክረን የምንሰራበት። አብረን ተመካክረን ማለት አንድ አማራ እኮ እዛ ውስጥ ነበር የሚባል የ1983ቱ አይነት የፌዴሬሽን ምክር ቤት ምንድን ነው የህገ መንግስት ምናምን አይነቱ ነገር ተመልሰን ነገም ተመልሰን እንትላለን አለ። አሁን due diligence ያስፈልጋል። አሁን ህዝብ really ተካትቻለሁ የሚልበትን ነገር above and beyond መሄድ ያስፈልጋል። የበጀት ችግር ካለ ይሄን ለማድረግ የሰው እጥረት አለ የሚባል ከሆነ እሱን ክፍት አድርጎ ሌሎችም አካላት እንዲሳተፉ አድርጎ የውጭ ድርጅቶች በጣም offer እያደረጉ ነበር። እንደውም resist እንዳደረጉ ነው የማውቀው በጀት ሪፖርታቸው ላይ የዛሬ ዓመት አካባቢ። እንደዛ ከሆነ በጀት because የውጭውም ዓለም ያያል። እቺ ሀገር እንድትፈርስ የማይፈልጉ አካላት of course እነሱ እንድትጠቅም ይፈልጋሉ፣ ግን እንዳትፈርስ የሚፈልጉ አካላት አሉ። እነኚህ አካላት የሚሉት ምንድን ነው? ይሄ ተስፋችሁ ነው። ይሄንን ካባከናችሁ ምናልባት ተመልሶ ለመምጣት ጊዜ ይፈጃል። ተጠቀሙበት፣ በትክክል ተጠቀሙበት ነው። አካታችነት ሲባል ከዚህም አንድ ሰው አለ፣ ከእንትንም አንድ ሰው አለ፣ okay እንሂድ ማለት ሳይሆን ተደራሽነትን ማስፋት ይጠይቃል። ተደራሽነትን ማስፋት ይጠይቃል። ብዙ አካል ተጋብዞ የቀረው ቀርቶ በተለይ በህዝብ ደረጃ ሲመጣ እኔ አሁን social media እንደዚህ እንዳልኩ ራሴ ፈልጌ ሄጄ ቀጠሮ ይዤ የማናገራቸው ሰው እንደዚህ አይነት ነገሮች ብዙ እያየሁ አይደለም። ራሴ ደውዬ ካልሆነ ከተነሳልኝ ስልክ ምን ማለት ነው? የት አለ እንትን ተደራሽነቱ የት ጋር ነው ያለው? እኔ እንደዛ ካልኩ ቅርብ ጊዜ አቶ ልደቱ አያሌውን ከጋበዙ ከጠሩኝ እመጣለሁ ነው እሳተፋለሁ ብሏል ብሎ አንድ ጋዜጠኛ ወንድሜ ሲነግረኝ እሱ ጋር ከመሄዴ በፊት አይ ማጣራት አለብኝ ብዬ ደወልኩ። እነሱ አላነሱም። አቶ ልደቱን ደውዬ አናገርኩት። አይ እኔ ያልኩት መሳተፍን ባህላችን ማድረግ አለብን ነው፣ ግን የእኛ ፓርቲ ከመፍረሱ በፊት ይሄን ነገር ሲጀመር አሳትፉ ነው በተለይ አዲስ አበባ ላይ ምናምን ብለው ነበረ። አልገቡም አለም። እሱ እንግዲህ ምን ያህል እውነት እንደሆነ check አደርጋለሁ ብያለሁ። አላገኘኋቸውም። Busy ነው የሚሆኑት። ግን እንደዛ አይነት ፈቃደኝነት ያላቸው አካላት፣ significance ያላቸውን አካላት መጥራት አለባቸው። ተደራሽ መሆን መቻል አለባቸው። እያንዳንዱ አካል ተጠርቶ አልመጣም ማለቱን የሚያሳዩበት evidence ያስፈልጋቸው። ምን ያህል ርቀት እንደሄዱ ለህዝብ communicate ማድረግ መቻል አለባቸው። OBN ላይ ቅርብ ጊዜ በእንግሊዝኛ interview አድርጌያለሁ። ይህን የሚመለከት ነው። በቅርብ ጊዜ ያወጡታል ብዬ አስባለሁ። መጥተው እዚህ ሚዲያ ላይ የፖለቲካ ድርጅቶች አይ ይሄ አሳታፊ አካታች አይደለም አንሄድም ሲሉ አይ ብሎ ህዝብን ማሳመን መቻል አለበት። ይሄ ኮሚሽን በሚስጥራዊነት ወይም ደግሞ እኛ ምን አገባን ስራችንን ሰርተናል፣ ህዝቡ ካወቀ አወቀ፣ ካላወቀ ይተው ማለት አይችልም። ወገንተኝነቱ ለህዝብ ነው። ሪፖርት እንግዲህ በምን ያህል ጊዜ እንደሚያቀርብ አላውቅም። ወይ በፓርላማ በኩል በተወካዮች ምክር ቤት በኩል ቢቻል ቢቻል ግን ሚዲያ ላይ communicate የሚያደርጉበት መንገድ አዘጋጅተው ይሄው ፓርቲ ሀ እንደዚህ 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 ካልተሟላልኝ፣ መንግስት ካልወረደልኝ፣ ህገ መንግስት ካልተቀየረልኝ፣ የሽግግር መንግስት ካልመጣልኝ አልሳተፍም ብሎ እንደው የምክክሩ ኮሚሽን ካለው አቅም ከምክክሩም ሀሳብና ዓላማ ውጪ የሆነ ሌላ ፍላጎት አስቀምጦ አልመጣም ብሏል። ስለዚህ ህዝብ ይፈርዳል ይሄን አይቶ okay ፓርቲ ሀ ችግር አለበት፣ ምክክር ምን እንደሆነ አያውቅም። ምክክርና ሲባል የምክክር ውጤት እንደውም ከዛም አልፎ ከምክክር ውጤት በኋላ የሚመጣም ነገር ሊሆን የሚችልን ነገር ቀድማችሁ ካልሰጣችሁኝ ብሎ የሚጠይቅ ነው። ፓርቲ ሀ መጠየቅ አለበት ብሎ ህዝብ ይወስናል። ችግር አለበት ብሎ የህዝብ አለ ሚዲያ ላይ ወጥቶ የሚናገረው ሳይሆን ህዝብ ጆሮን ቀስሮ ይሰማል። ለዚህ ህዝብ ማቅረብ መቻል አለበት። Judgment ኡ አንተ እጅ ነን ያለ ነው፣ transparent ነን፣ የምንደብቅህ ነገር የለም የሚል ስሜት መፍጠር ያስፈልጋል። አይ ፓርቲ ለ ደግሞ ተወካዮቼ በህግ የኔ ተወካይ የሆኑ ሰዎች ከህግ ፍቃድ ውጭ እስር ቤት ነው ያሉት እና እነሱ እንዲሳተፉልኝ እፈልጋለሁ ሊል ይችላል። አሀ ይሄን ያሰረው አካል መንግስት ከሆነ ህዝብን ደግሞ ወደዚህ attention ኑን ታመጣለህ። መንግስትም okay ምናልባት ሌሎች ካሉት ከሌሎች ጥቅሞቹ ይልቅ ይሄ በፖለቲካም ከህዝብም ጋር ባለኝ ነገር ዊሊያም ሩቶ እኮ እንዳለ ካቢኔውን አባረረ። ከህዝብ ጋር ተነጋግረ በህግ እንትን ያሉ ሰዎች በህግ በፍርድ ቤት የተለቀቁ ሰዎችን መንግስት እንዲሳተፉ ሊለቅ የሚያስፈልግ ነገር ካለ እሱም መደላደል እንዲያደርግ እኮ ህዝብ ያስደርጋል። ይህን መሞከር አለበት ህዝብ አይደለም። At least ይሄ እንዳልተደረገና ኃላፊነቱ ማን ጋር እንዳለ መንግስት ነው ይሄን ነገር ያደረገው። ፓርቲ ሀ ችግር አለበት። ፓርቲ ለ ግን በመንግስት ጫና ምክንያት ነው መሳተፍ ያልቻለው። ፓርቲ ሰ ደግሞ ከናካቴው እኔ ካልበጠበጥኩት እኔ ካልሰራሁት አይበላም፣ እኔ ያላመጣሁት ምክክር ምክክር አይደለም፣ አላምንም፣ አልቀበልም፣ ይሄ ሀገር መንግስት አለው ብዬ አላምንም፣ እንደምንም አድርጋችሁ 4 ኪሎ ውሰዱኝ ብሎ ነግሮናል ብለህ so ፓርቲ ሀና ፓርቲ ሰ ችግር አለባቸው፣ ፓርቲ ለን ግን መንግስት take care ሊያደርገው ይገባል የሚል ይሄንን ድምዳሜ ህዝብ እንዲደርስ ያለውን እውነታ ለህዝብ communicate ካደረገ ያኔ ህዝቡ እውነትም ይሄ የኛ የሆነ ተስፋ የምናደርገው አይነት ወደ ምክክር የሚወስደን ተቋም ነው ይላል። ምንም ቢረዝም ይሄን ተቋም ተስፋ ታደርጋል። ግን ፓርቲ ሀም ለምሰም ወጥተው አንሳተፍም እዚህ ምክክር ውስጥ፣ ይሄ ምክክር የአብይ አህመድና የኢትዮጵያ መንግስት የ PP መጠቀሚያና እነሱ ጠፍጥፎ ያመጡት ነው፣ አንቀበለውም አንምለው ሲናገሩ ምክክር ኮሚሽኑ እንዲህም እንደዛም ሳይል መንግስት ደግሞ ወጥቶ የዛን ምላሽ ከሰጠ እሱ ያፈርስብሃል፣ አላማህን እንዳታሳካ ያደርጋል። Highly transparent, highly communicative መሆን አለባቸው። አንድ ነገር ልጨምር፣ OBN ም ላይ ይሄን ተናግሬያለሁ። Hopefully they will air it። መንግስት በፖሊሲ ደረጃ በጣም መጀመሪያ አካባቢ ላይ እነኝን ነገሮች እየተከታተለ ውሸት ነው ይሄ እንደዛ ነው እንዲህ አላደረግንም መከላከያው እንዲህ አይደለም ምናምን እያለ ምላሽ ይሰጥ ነበር። ሲያየው ጎርፍ ነው። ለስንቱ ምላሽ ሰጥተህ ለስንቱ ምላሽ እንደምትተው በየቀኑ ተፈብርኮ ነው የሚያድረው። በየቀኑ ውሸት፣ በየቀኑ ተፈብርኮ ነው። So መንግስት ምን አለ? ስራችን ይናገርልን የሚል ፖሊሲ ይዘው አትራፊ ነው አዋጭ ነው አይደለም፣ በተለይ በ information ዘመን አድ ነው በተወሰነ ደረጃ ይናገራሉ። For the most part ስራችን ይናገርልን የሚል ፖሊሲ ይዘዋል። የብሔራዊ ምክክር ኮሚሽን በተአምር ይሄንን ፖሊሲ መቀበልና መከተል አይችልም። ስራው ራሱ በህዝብ ህሊናና በህዝብ ፊት ተአማኒነትን መገንባት ነው። ይሄ ለእነሱ አይሰራም። መንግስት ሊሰራም ላይሰራም ይችላል። እነሱ የራሳቸውን policy make ያደርጋሉ። ችግር የለውም። Handle ማድረግ ይችላሉ። Already ጦር መሳሪያ ተደግኖባቸው ከእሱም ጋር እየተዋጉ ያሉ ስለሆኑ I think ወሬውን ብዙ handle ያደርጉታል ብዬ ተስፋ አደርጋለሁ። የሚዲያንም ብዙ ነገር የሚያውቁ ሰዎች እዛ ውስጥ ስላሏቸው። ምክክር ኮሚሽኑ ግን የተሰጠው mandate ለህዝብ ተወካዮች ምክር ቤትና ለህዝብ ስለሆነ አሳልፎ የሚሰጠው ከህዝብ ጋር ያለው communication፣ transparency፣ honesty፣ open ተደራሽነት፣ አካታችነትን ቁልፍ ነው። ያለ ተደራሽነት አካታችነት ውሸት ነው። Because የቱ ጋር ነው ያልደረሰው ሰውዬ፣ ያልጠራኸው ሰውዬ እንዴት አቤት ይላል? ተደራሽነት ወሳኝ ነው። ሰፊ ህዝብ ነው ያለን፣ ሰፊ ሚዲያ አካል ነው ያለን፣ ሰፊ የውጭ ሀገር አካል ነው ያለን። ይሄንን አካታች ለመሆን ተደራሽ መሆን መቻል አለበት። Open and transparent መሆን አለበት። እንደተገለጠ መጽሐፍ ያንን ፖሊሲ እንጂ ስራዬ ይናገርልኝ የሚል ከሆነ fail ያደርጋል፣ ያለምንም ጥያቄ fail ያደርጋል። እና ይሄ fail ማድረግ ማለት ደግሞ ለእኛ አንድ ዝም ብሎ ኮሚሽን አይደለም። ለእኔ በጣም value የማደርገው ነገር ነው። Because ዝም ብለን አንዱ ኃይለኛ አንዱ ደካማ ሆኖ የሚኬድበት ሀገር አይደለም። አድፋጭ ህዝብ ያለበት ሀገር ነው። ፕሮፌሰር ታምራት እንትና እንዳሉት እና መስፍን እንዳሉት እንዲህ አንዱ ሌላው ላይ እያደፈጠ እያደባ እያደነ የሚኬድበት ሀገር ሀገር አይሆንም፣ አይበለጽግም፣ ነፃ አይወጣም፣ ትልቅ ሀገር አይሆንም። ስለዚህ ለማስተካከል እንድንችል እነኚህ ነገሮች setup ኣቸው ማስተካከል አለበት ብዬ አምናለሁ። I know ጠንከር ያለ challenge ነው። Normally እንደዚህ አይነት ነገሮችን በውስጥ ነው፣ I think ዶክተር ዮናስን ነው ከዚህ በፊት ያገኘሁት ምክትል ኮሚሽነሩን። እሳቸውንም በደንብ ይሄንን ነገር ግልጽ አድርጌ ነግሬያቸው የተሄዱበትን መንገዶች አንዳንድ ነገሮች ነግረውኛል። በተለይ የታጠቁ ኃይሎች ጋር ለመነጋገር በቀይ መስቀል በኩል በእንዲህ እንዲህ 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 አድርገናል ብለዋል። እና እነኝህን ነገሮች ወደፊት ለፊት ማውጣት እኔም እናገራለሁ በሄድኩበት፣ ግን ወደፊት ለፊት የሚያወጡበት apparatus build መደረግ አለበት። Clearly ከነሱ የምንሰማበት በወር ምናምን ሳይሆን በየቀኑ በየሁለት ቀኑ ወጥተው መግለጫ የሚሰጡበት የሚያሳውቁበት የሆነውን ነገር ድብብቆሽ የሌለ ፓርቲ ሀ እንዲህ አድርጓል ብለው ፊት ለፊት ማምጣት መቻል አለባቸው። ይፈራል ፓርቲ ሀ ከዛ በኋላ ምን እንደሚናገር፣ because ይሄ ኮሚሽን ምንም ድብብቆሽ አያውቅም። እምቢ ካልኩኝ ለምን እምቢ እንዳልኩ ለህዝብ ያሳይብኛል ብለው እንደዛ አይነት ራሳቸውን መገንባት በዚህ ደረጃ የሚችሉበት still እድሉ አለ ብዬ አምናለሁ። ያው optimist ስለሆንኩም ይሆናል በቂ።
ልክ ነው። ይሄ የመጨረሻ እድላችን ይመስላል። ብዙ እድሎች አበላሽተናል። ብዙ ምርጫዎችን አበላሽተናል። ብዙ ለውጦችን አበላሽተናል። ስለዚህ ልክ እንዳልከው ግልጽነትና ተጠያቂነት ባለበት ሁኔታ ህዝብ ግንኙነቱ ስራ ቢሰራ ብዬ እኔ የማምነው ነገር ስለሆነ ነው የነገርከኝ። ሌላው እዚሁ ከ communication ሳንወጣ እየተሰሩ ያሉ ልማቶች አሉ፣ እየተሰሩ ያሉ ስራዎች አሉ። በግልህ እንዴት ታያቸዋለህ? ህዝቡስ እንዴት ነው የኔ ነው ለእኔ ነው የተሰራው ብሎ መውሰድ የሚችለው? እዚህ ጋር የሚሰራው እኔ ብዬ የማምነው ለሀገር ነው። አንድ ፖለቲካ ፓርቲ በምርጫ ከተሸነፈ ጥሎት ይሄዳል። የምትቀረን ሀገርና በምርጫ የማይሄድ ብዬ የማምነው መከላከያ ሰራዊት ነው። ምን ይመስላል አንተ እዚህ ጋር ያለ እይታ?
እየተሰሩ ባሉ ስራዎች ላይ?
አዎ፣ እኔ by the way የመጣውን ጊዜ አንዳንድ ቦታዎችንም ሄጄ አይቻለሁ እና ያለማመስገን ችግራችን ተው፣ ያለማመስገን ማለት እንደው ፈጣሪንም ተመስገን የምንለው የእውነታችን ነው እንዴ እላለሁ። ችግር ያለበትን ነገር በቃ ይኸውልህ፣ ይሄ አሁን ሰላም በሚመለከት ፖለቲካው ጋር በተያያዘ በ transparency ላይ መንግስት structure ኡን ገዝቶ structure ኡን ለህዝብ እንዲጠቅምና ፖሊሲን እስከታች ድረስ ሊያወርድ እንዲችል አድርጎ መስራት ማስተካከል ላይ በጣም ያሉ ጉድለቶች አሉ። Of course ጦርነት ነበር፣ ኮቪድ ነበር፣ እንዲህ ነበር ሊባል ይችላል። ግን አንድ ምሳሌ አድርጌ ላቀርብ የምችለው ነገር በዚህ መንግስት አንድ የታዘብኩት ነገሮችን ፕሮጀክቶችን ጀምረው follow up አድርገው ማስፈጸም ይችላል። ይሄን credit የሚወስድ ሰው ሌብነት ነው፣ ይህ ውሸት ነው። ተከታትለው ከባድ የሆኑ ፕሮጀክቶችን፣ ሰፊ ፕሮጀክቶችን መፈጸም የሚችል መንግስት እንደሆነ ይታወቃል። ምን ማለት ነው? Follow through ማድረግ ይችላል። Critical path build ማድረግ ይችላል። Daily follow up አለው። ይሄ servant leadership የሚባለው ታች ድረስ ወርደህ አብረህ የማሰራት፣ ይሄ በኮብራ በምናምን ሳይሆን ቦቴ አድርግ ፒክአፕ ያዝ የሚል መንፈስ ከላይ ወደ ታች የመጣበት፣ አመራሮች ወርደው 8 ሰዓት shift ሳይሆን ሙሉ shift ቅዳሜና እሁድን የጨመረ እንደዛ የመስራት ባህል አለ። አይተንም አናውቀው ነገር አይተንም አናውቀው። እኛ አለቃ 4 ሰዓት ላይ ቁርስ ረፈድ አድርጎ መጥቶ 6 ሰዓት አካባቢ ለምሳ ወጥቶ ሻይ ሊጠጣ ተመልሶ 8 ሰዓት ላይ የሚወጣ እንደዛ ነው የምናውቀው። ከዛ ቅዳሜ ትመኘዋለህ እንጂ አታገኘውም። አርብ ከሰዓትም የለም። እንደዛ አይነት ብክነት የነበረበትን ነገር የማስተካከል በተለይ በተለይ የ central government ኡ ፌዴራል መንግስት የያዛቸው ፕሮጀክቶች ላይ እንደዛ ነገር ያለው፣ ኦሮሚያ ላይ በጣም በጣም በሚገርም ሁኔታ reciprocate የሚያደርግ፣ የአብይ አህመድን ሽመልስ አብዲሳ reciprocate የሚያደርግባቸው ቦታዎች አይቻለሁ። የ follow up ኡ ምናምን ምናምን ከገበሬዎች ጋር ሄዶ even like ቁጠባ ላይ ምናምን ድረስ follow እስከማድረግ ድረስ፣ ጎጆዎቻቸው እስከ መውረድ ድረስ ነገር አለ። ሌሎች ክልሎችም ላይ ያለውን ነገር አላየው ይሆናል እንጂ እንደዛ ከሆነ ጥሩ ነው። ይሄንን ወደ ሰላሙ፣ ይሄንን ወደ monopoly over means of violence የሚፈጠርበት፣ ሰላም የሚፈጠርበት political settlement ላይ ይህን invest ካደረገ ሊያሳካ ይችላል ይሄ መንግስት። እሱን አላደረገም ብዬ የማጉተመትምበትን ያህል የማያቸውን ፕሮጀክቶች፣ አዲስ አበባ ያለችበትን ሁኔታ፣ በተለይ ብዙ ፕሮጀክቶች ጎርጎራን፣ ወንጪ፣ የተለያዩ ቦታዎች ግድቦችን፣ እርሻ፣ የስንዴ እርሻዎች ሄጄ እዚህ ራሱ ይዤ የመጣሁት ስንዴ አለ። አንድ ስንዴ ዘለላ ይዤ መጥቻለሁ። የበጋ ስንዴ ላይ ያለውን የምርታማነት በጣም ብዙ ነገሮች፣ ይሄ የተያዘው መንገድ ኢትዮጵያ ይዛ ልትቀጥለው የሚገባት መንገድ ነው። እነኚህን ነገሮች የማናመሰግን validate የማናደርግ ከሆነ፣ እኔ አሁን ስራ ቦታ ላይ validate ስደረግ more እሰራለሁ። የሚገርም ነገር አለቃዬ በጣም የሚገርም ነገር ነው እንደዚህ ሰርተሃል ከተባልኩ በቃ የድርጅቴ CEO የሆነ ቦታ ላይ ልዩ ነገር ነው ያቀረብከው ስባል በጣም በቃ ውስጤ ሙቀት ይሰማል። ምን እንደማድረግ ታውቃለህ? አርፍጄ ሁሉ ሰራ more effort exert አደርጋለሁ። ቅድም እንዳልኩ መንግስት አንድ ሰው አይደለም፣ በጣም ብዙ ሰዎች ያሉበት ነው። የሚመሰገን መንግስት ከሆነ በሚሰራው ነገር more ለመስራት እድል ይፈጠርለታል። እነኚህ high quality የሆኑ ስራዎችን ስናይ appreciate ማድረግ አለብን። እነሱን appreciate ስታደርግ more ትሰራለህ ማለት ነው። More እንድትሰራ እድል ይፈጥርልሃል። መመስገን ራሱ በራሱ boost ያደርግሃል፣ ኃይል ይሰጣል። ዝም ብለን በጭፍን ማመስገን የለብንም። ልክ እንዳልኩ ጉድለቶች ያሉበትን ቦታዎች ላይ መንቀፍ ያስፈልጋል። ግን ሁል ጊዜ ነቃፊ ከሆንክ ደግሞ ለራሱም ለባለቤቱም ጤነኛ አያደርግም። ፖለቲካውንም ሀገሩንም አይገነባም። ደግሞ ዘላቂ የሆኑ ነገሮች አሉ። ማንም ሰቅስቆ አሁን የስንዴ ልማት አንዴ ከተጀመረ መጠበቅ ነው እንጂ የሚያስፈልገው already አርሶ አደሩም ተሳታፊ ስለሆነ፣ ሌሎች stakeholder ኦች ባለድርሻ አካላት ብዙ ስላሉ ይቀጥላል። ባህል ይሆናል። ኩታ ገጠም ባህል ይሆናል። Irrigation ባህል ይሆናል። በ chest pump መጥቶ የተከፋፈለ በመቶ ሺህ የሚቆጠሩ ፓምፖችን ለቅመህ ከአርሶ አደር እጅ አትወስድም ስልጣን ብትለቅ። ይሄንን ነገር ሲሰራ እነኝን ነገሮች እንደ ሀገር ነገ እኔ የምደግፈው የፖለቲካ አካል ስልጣን ቢይዝም፣ ይሄኛውም እኔ የምነቅፈው ቢለቅም ቢቆይም እንደ ሀገር ይቆዩልኛል። የኮሪደር ልማቱ ከተማችን ውስጥ ሰው መጥቶ መጸዳጃ ቤቱ መሀል አስፋልት ላይ የሆነበት ሀገር colonize ብትደረጉ ይሻላችሁ ነበር፣ ዝም ብላችሁ ጉራችሁን ነው የምትነፉት እየተባልን የምንሰደብበት፣ አድዋ እያላችሁ የምትፎክሩት ውሸታችሁን ነው። ትንሽ መጥቶ ቢያስተካክላችሁ እንደዚህ መንገዳችሁ እንደዚህ አይሆንም። አስመራ is a small city፣ አዲስ አበባ is a big town ተብሎ የተተረተብን አይነት ተረት ማለት ነው። ጣሊያን ስለገዛው ቆንጆ አደረገው እና ይሄንን አይነት በጣም shame ሆኖ የሚሳሉብን አፍሪካ ዩኒየን እዛ ነው ያለው፣ ወጣ ብሎ መንገድ መሄድ የማይችልበት እንደዛ አይነት የሚታይ ነገር የሌለበትን ሀገር ሲቀየር ዝም ብሎ የከተማ ልማትን ምናምን ከማለት ነው። ይሄ value add እየተደረገልን ነው። በብሔራዊ ኩራታችን ላይ የሚጨምረው ነገር አለ። በከተማዊነታችን ላይ፣ በስልጣኔያችን፣ በአስተሳሰባችን ላይ። ንጹህ ቦታ ላይ የሚኖር ሰው ብዙ ነገር የሚያስበው ነገርም ትንሽ ጸዳ የማለት እድል አለው። More creativity ን enlightenment ን allow ያደርጋል environment አደለ? እነኝን ነገሮች ስናይ value ማድረገው ግን ይሄ ብቻ ሳይሆን የጸጥታው ላይ፣ የሰዎች መብት መከበር ላይ፣ government structure ውስጥ ያሉ decay ዎችንም አስተካክሉልን፣ ሙስናም ላይ ስሩልን፣ ጥሩ ነው። ይሄን ጥሩ አድርገሃል፣ ግን እነኝም ቢጨመሩልን፣ ይሄን ጥሩ አድርገሃል፣ ግን ትኩረትህን ወደ more አንገብጋቢ ወደሆነ ብታደርግልን ስትል ጥሩ አድርገሃል የምትለዋ ልብ ትከፍታለች፣ ጆሮ ትከፍታለች፣ መሰማማት ይኖር እና እሱን ማድረግና ቋሚ የሆኑ ነገሮች፣ አሁን መከላከያ ቋሚ ነው። መከላከያውን እያፈረሰ የሚገነባ ሀገር ሀገር አይሆንም። መከላከያውን ከፖለቲካ ገለልተኛ አድርጎ በህገ መንግስታዊ ደረጃ ከፖለቲካ ድርጅቶች እና ከ executive body ው እና ከ parliament ኡ ጋር ያለው ግንኙነት ህገ መንግስታዊ እንዲሆን፣ ከህገ መንግስት በዘለለ የፖለቲካ ተሳትፎ እንዳያደርግ እነኚህ ነገሮች ይሰሩበት ማለት ነው እንጂ ያለብን መከላከያውን ራሱ የአብይ አህመድ፣ የብርሃኑ ጁላ፣ የ PP፣ አንዳንዶቹም በብሔር የኦሮሞ የምናምን ብለው ማለት ነው፣ አብይ አህመድ ኦሮሞ ስለሆነ እንዲህ አይነት የሚደረገው ነገር ነገ ምን አይነት ሀገር ልትመራ ነው? ያንተን መከላከያ ሰዎች የማን ሊሉት ነው? የኢትዮጵያ ሊሉት ነው አይባልም። ያንተም ደግሞ ስም ይኖረዋል ማለት ነው። ስለዚህ እንደ ሀገር value የምታደርገው ትልቅ institution defend የሚያደርጋት institution ኗን ዋጋውን አርክሰሃል ማለት ነው። ነገ ራስህ ጋር ነው። ጉድጓድ ስትቆፍር አርቀህ እየቆፈርክ ነው። አንተው ዞረህ ልትገባበት ትችላለህ። መትረፊያ የለንም። የመጠፋፋት ፖለቲካ፣ የፉክክር ቤት ሳይዘጋ ያድራል ይሉት አይነት ብሂል ማለት ነው። መስራት ያለብንን ነገር፣ መስተካከል ያለበትን ነገር ሀቁን መነጋገር አለብን። እንኳን የኢትዮጵያ መንግስት ሰልጥነዋል የሚባሉት፣ በጣም የረቀቁ የሚባሉ ዲሞክራሲ ያላቸው የስካንዲኔቪያን ሀገሮች የነ ኖርዌይ ራሱ perfect የሆነ መንግስት የለም። እኛ ደግሞ ያለነው በጣም በጣም በተተረማመሰ ሁኔታ ውስጥ ያለች ሀገር፣ ከባድ የሆነ tension ያለበት አካባቢ ላይ፣ አፍሪካ ውስጥ societally በትምህርት በብዙ ነገር ወደኋላ የቀሩ ነገሮች ያሉን ሀገር ላይ ይሄን ሀገር ወደፊት የምናስኬደው ከሆነ ከሰማይ የመጡ መሪዎች እንደሌሉ የኛው የአስተሳሰብ ውጤቶች፣ የኛው የትምህርት ደረጃ ውጤቶች፣ የኛው የስልጣኔ ደረጃ ውጤቶች ናቸው ስልጣን ይዘው ያሉት፣ ፖለቲካ ውስጥ ያሉት፣ army ውን የሚመሩት፣ ተቃዋሚ ሆነው ያሉት፣ ታጋይ ሆነው ውጭ ያሉት እኛው ነን። ይሄ ሌላ ምንም ተፈጥሮ ከውጭ ተጠፍጥፎ የመጣብን ነገር የለም። Sponsorship፣ scholarship ሊኖር ይችላል። በተወሰነ ደረጃ funding ምናምን ግፊት ሊኖር ይችላል። At the end of the day ግን እኛው በእኛው ነን፣ የእኛው ጉዶች ነን። ስለዚህ እኔ ነኝ ብሎ ማመን፣ እኔ እንዴት ልስተካከል፣ የኔን እንዴት ላስተካከል የሚለው ስሜት፣ ሀገራዊ ስሜት ያስፈልጋል። ተበድያለሁ እኮ፣ okay፣ እሱን እናስተካክል እንጂ ማንነትህን እስከ መቀየር መሄድ የለብህም አደለ? እሱን ቦታህን ለቀህ ሌላ ነገር መሆን የለብህም። ያሉ በደሎቻችንን እያቃናን፣ ችግሮችን እያቃናን፣ positive የሆኑ ነገሮችን recognize እያደረግን፣ because when you focus on positive, positive will multiply። Focus ያረክበት ነገር የመስፋት ባህሪ አለው። ችግር ላይ ነው አሁን በጣም አትኩረን ያለው፣ እየሰፋ ነው። ለነገ የሚሻሉ አማራጮችን እያቀረብን ጥሩ ነገሮችን ማበረታታት ላይ focus የምናደርግበት ነገር ቢመቻች ጥሩ ነው። ሚዲያው አሁን በዛ አቅጣጫ አይደለም ያለው። እንቃኘዋለን፣ እንችላለን፣ እንቃኘዋለን። እኔ ብቻዬን አልችልም፣ በቄ ብቻህን አትችልም። ግን እየተሰናሰልን እየበዛን እንሄዳለን። እየበዛን ቁጥራችን እየጨመረ አቅማችን እየጨመረ ኢትዮጵያን እንደ ኢትዮጵያ የትላንቷንም የዛሬዋንም የነገዋንም ኢትዮጵያ በዚህ trajectory ላይ የነገዋን ነው የምወዳት። የትላንቷ ናት እኔ በጣም የምትመቸኝ የሚል ሰውዬ ካለ ትላንት ላይ ያለውን ችግር አሳይቼ የነገዋ ከትላንቷ ልትሻል እንደምትችል ላስረዳው፣ አብረን እንስራ። ትላንት መመለስ አይችልም እሱ። እኔም ብመኘው አላገኘውም። ትላንት ሄዷል። ዛሬ ላይ ግን የነገዋን መስራት እንችላለን።
ዛሬ ያለንን appreciate አድርገን የጎደለንን ሞልተን የነገውን እናሳምር። ይሄን አይነት positive attitude ከያዝን፣ የተሰሩ ነገሮችን እያመሰገንን፣ ዛሬ ያለውን መንግስት ችግሮቹን ተናግረን ብንቀይረው እንኳን ነገ ከዚህኛው የተሻለ መንግስት ማምጣት መቻል እንችላለን። በምንሄደው መንገድ ግን negative ላይ የምናተኩር፣ positive ን recognize የማናደርግ ከሆነ በእርግጠኝነት ከዚህ የባሰ፣ ከዚህ ይልቅ ችግር ያለበት መንግስት እንጂ የተሻለ አናመጣም። Because focus ኣችን ችግር ላይ ነው። ነገም የ build ያደረግነው culture ነገ የሚመጣ ማንኛውም የሚተካ አካል የዚሁ ሰለባ ነው የሚሆነው። እና ይህንን ያህል ካልኩኝ ይበቃል ብዬ አስባለሁ ቋሚ ነገሮች ላይ።
አዩ፣ እንግዲህ ዛሬ የመጀመሪያችን ነው። እስቲ ምናልባት ቀረ የምትለው እኔ ያልጠየቅኩህ ምናልባት።
አንተ ቀረ አንተ ያልጠየቅከው አይደለም፣ ባትጠይቀኝም ደግሞ እኔ ይኸውልህ የአቦ መገበሪያ እንደበላ ለፈልፈዋለሁ፣ አገናኝቼ አገናኝቼ አመጣዋለሁ። የመጀመሪያችን ነው፣ ግን just generally የማስባቸውን ነገሮች ለማቅረብ ሞክሬያለሁ። ብዙ ጊዜ naivety ወይም እንትንነት የዋህነት ተደርጎ ይቆጠራል። ይሄ የመሸነቋቆርና የመጠቃቃት ፖለቲካ ከብልጠትና ከንቁነት አንጻር የሚታይበትን እይታ መስተካከል አለበት። እኔ ልሸንቁር ብል ሽንቁርቁር ነው የማደርገው። በቄ ታውቃለህ አይደለ? መናገር የምንፈልገውን ነገር እንደው ፈሪሃ እግዚአብሔርም ለራሳችንም ለሀገርም ያለን value ነው እንጂ የሚይዘን አንዱን damage የሚያደርግ ነገር ልንናገር ብንል በጣም damage የሚያደርጉ ነገሮችን sharp የሆነ ነገር ማቅረብ ይችላሉ። እና ምን ከዛስ ብለን ማሰብ መቻል አለብን። እሺ በቄን እኔ damage የሚያደርገው ነገር ተናገርኩ። ከዛ በቄ ለእኔ ገንዘብ ይሆናል። ከዛ በኋላ ወንድሜ ነው። ከዛ በኋላ አብሮነታችን አልሻከረም፣ ክፍተት አልተፈጠረም። ነገ ብፈልገው የምጠራው ወንድሜን ዛሬ በአንደበቴ ከፍቼ አባረር። ችግር እንኳን ቢኖርበት ችግሮቹን አብረን እኔና እሱ የምንፈታበትን መንገድ ካሳየሁት በቄ ገንዘብ ነው፣ ሀብት ነው። የአማራ ህዝብ፣ የኦሮሞ ህዝብ፣ የተጋሩ እነኚህ ህዝቦች አብረው ኖረዋል። Despite politically ካሉ ችግሮች፣ የመስተጋብር የፖለቲካ ችግሮቻችን እንዳሉ ሆነው እነኚህ ህዝቦች ግን አብረው መቆየት ችለዋል። ዛሬም አብረው ነው ያሉት። ተጋብተው ተዋልደው ተጋምደው የሚባለው ነገር ብዙ ጊዜ አሁን እንደ ጽያፍ ንግግር ነው የሚደረገው ሚዲያ ላይ፣ social media ላይ። No፣ ተጋብተው ተዋልደው ተጋምደው ከባድ ነው። እንደዛ የምታደርገው ስታምን ነው የምታገባው። ስታምን ይሄ የሚጋቡት ለነገስታት፣ ለ power፣ ለፖለቲካ አይደለም። ተዋደው ነበር የሚጋቡት። ተፈላልገው ቤተሰብ አብረው ገንብተው ውህድ የሆነ ሰፊ population ገንብተው አብረው ያለ ህዝብ ነው። በፖለቲካ መደላደል ውስጥ፣ በሌላ ነገር ውስጥ፣ political economy ውም ውስጥ፣ በብዙ ነገር በኢኮኖሚም ውስጥ ቅድም እንዳልኩ አሁን የከተማ ሰው የመሆን ነገር፣ የቋንቋ የአሳታፊነት የብዙ ችግሮች አሉ። እነሱን እናስተካክል። Already ግን የተስተካከለ ነገር እንዳለን እናውቅ። እንደ ሀገር ህዝባችን ተስተካክሎ ነው ያለው። መደላድሎቹ ናቸው የተበላሹት። እነሱን እናስተካክል። የፖለቲካ መደላድል ይሄ ህዝብ እምቢ አይልም። ይሄ ህዝብ የባሱ ቆሻሻ የሆኑ ነገሮችን ራሱ አሜን ብሎ ለአብሮነት ሲባል ተቀብሎ ኖሮ ያውቃል። እኩልነት እምቢ አይልም። መከባበር እምቢ አይልም። አብሮ መኖር እምቢ አይልም። የኢትዮጵያን ህዝብ ግን እቆረቆርለታለሁ፣ ለአማራውን ያለውለት፣ ለኦሮሞን ያለውለት የሚለው አካል እምቢ ነው የሚለው። ለምን? የራሱን ጥቅም የሚፈልግ ስለሆነ፣ የራሱን ጥቅም የሚፈልግ እና ከዛ ወጥተን አብረን ሀገር ወደ መገንባት፣ አብረን ወደ መቀጠል፣ ፓርቲ የፈለገውን ፓርቲ እኛ ፓርቲ መቀያየር መቻል አለብን። ኢትዮጵያ ውስጥ ፓርቲዎች የፖለቲካ ሀሳብ የሚሸጡ መሆን አለባቸው እንጂ ጥላቻን፣ አንተ ከእንትና ትበልጣለህ ከእንትና ታንሳለህ የሚል ሳይሆን የፖለቲካ ሀሳብ ዲዛይን የሆኑ ፖሊሲዎችን፣ ማኒፌስቶችን፣ ፕሮግራሞችን ሸጠውለት ህዝቡ ገበያ እንደወጣ ሰው ከዚህኛው የትኛው ይሻላል፣ ዋጋው የትኛው ውድ ነው ብሎ መርጦ መግዛት መቻል አለበት። ህዝብ የበላይ እንዲሆን ማድረግ አለበት። ወደዛ እንድንሄድ ግን አሁን ጦር መሳሪያ መሀላችን አለ። የሁሉም ኢትዮጵያዊ፣ የሁሉም የሚዲያ ሰው፣ ጤነኛ አእምሮ ያለው፣ አብረን ሀገር እንዲኖረን እንፈልጋለን የሚል አካል ሁሉ እጅ ለእጅ ተያይዞ መስራት ያለበት አሁን ሌላውን ፖለቲካ እንዳለ እርግፍ አድርገን ጦር መሳሪያ ከመሀላችን መውጣት አለበት። የእኛ ፖለቲካ በፍጹም ጦር መሳሪያ የሚጋብዝ አይደለም። በፍጹም። መስተጋብራችን ነው እንጂ ችግር ያለበት አብሮነታችን፣ ሀገራዊነታችን ምንም ምንም ችግር የለበትም። አብሮ ያለ የተሰናሰለ ህዝብ፣ ይሄንን ህዝብ ጦር መሳሪያ ሊፈታው የሚችል ፖለቲካ ውስጡ መስራት አይቻልም። አብረን ሆነን ቁጭ ብለን ያሉ ችግሮችን እንፍታ። እዚህ መንግስት ላይ serious የሆኑ ችግሮች አሉ። እነኚህን ችግሮች ማስተካከል የምንችለው አብረነው ከሰራን፣ ካስተካከልነው፣ ካቀናነው፣ የሚወርድም ከሆነ በህገ መንግስታዊው መንገድ፣ በህዝብ አቅም፣ ቦታው የምናስለቀቀው ከሆነ ነው። የተሻለ ከዚህ መንግስት የተሻለ መዋቅር ያለው፣ ከዚህ መንግስት የተሻለ ፖሊሲ ያለው፣ ከዚህ መንግስት የተሻለ የ political እሳቤ ያለው አካል ካለ ይህንን መንግስት በህዝብ በትክክለኛው መንገድ ካስለቀቅን ብቻ ነው መቀጠል የምንችለው እንጂ አፍነው በለው ብለህ የምታወርደው መንግስት አይደለም ሲጀመር። Because ከትልቁ ነው የጀምረው፣ ከከባዱ ጀምሮ ወደ ቀላሉ እየሄደ ያለ ስለሆነ አትችልም። አንደኛ። ሁለተኛ ነገ የምታመጣውም የጥፋት አካል እንጂ የልማት አካል አይደለም። Already የዲሞክራሲ ምህዳሩን አጥፍተኸዋል። በመሳሪያ በደም አጨቅይተኸው የሚመጣ አካል በፍጹም dictator ሆኜ ልቀጥል ቢልም ለ dictator የምትመች አይደለችም ኢትዮጵያ ከዚህ በኋላ አይደለችም። በዚህ ዘመን አይሆንም እና የማይሆን ደም መቃባት የማይሆን ቆሻሻ ውስጥ ከምንገባ እንደ ህዝብ ቆም ብለን የህዝብ ኃይል ወደ ህዝብ ይመለስ። ጦር መሳሪያ እያለ የህዝብ ኃይል አይከበርም። ጦር መሳሪያ የያዙ አካላት፣ ቡድኖች ህዝብ ላይ የራሳቸውን ፍላጎት እንዲጭኑ መንግስትንም ሲጨምር ያስገድዳል። ይሄ መስተጋብር፣ ይሄ ንግግር፣ ይሄ መድረክ ለኢትዮጵያውያን አይመችም። ለኦሮሞ፣ ለአማራ፣ ለሁሉም አይመችም። እናዘጋ። የአማራ ልጆች፣ የኦሮሞ ልጆች፣ የተጋሩ ልጆች እኚህ ሶስቱ አካላት ናቸው። በእነዚህ ስም ነው normally መሳሪያ የሚነሳው። ብዙ ጊዜ አብረው ተሳስረው ጦር መሳሪያ አንፈልግም፣ በፖለቲካ እንሸናነፍ፣ በፖለቲካ አብረን እንስራ፣ በፖለቲካ እንገንባ የሚል ከሆነ የሀሳብ ነገር ካለ ያዋጣናል እላለሁ። በቃ የመጀመሪያ ጊዜ መጥቼ እንግዲህ ጥሩ አድርጋ አስተናግደኸኛል። ከውጭ ሰው አንዳንዴ እኛንም ሶፋ ላይ አብረን ቁጭ ብለን ቡና እየጠጣን ብናወራ ደስ ይለናል። ግን እኛንም የምታስገባን አመሰግናለሁ።
Thank you፣ በጣም እጅግ አድርጌ ነው የማመሰግነው አዩ፣ እግዚአብሔር ይስጥልኝ። ዛሬ አሃዱ ብለናል፣ ነገ ደግሞ እንቀጥላለን።
Yeah፣ ይቀጥላል እግዚአብሔር ፍቃድ።
ተመልካቾቻችን ለዛሬው የነበረው ፕሮግራም ይህንን ይመስል ነበር። በሚቀጥለው ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ። መልካም ጊዜ።